So በዛሬው አጠቃላይ ውይይት እንግዲህ እንደ guide ከጠቀመ በአጠቃላይ በእነዚህ 9 or 10 የቴሌግራም based የሆኑ trending ላይ የሆኑ በብዙዎች ዘንድ እውቅናን እያገኙ በመጡ game ኦች ዙሪያ እናወራለን ማለት ነው። እነዚህ game ኦች ደግሞ በዋናነት የተለየ እሳቤን ወይም የተለየ እይታ ሊሰጣቸው የተገባው ምክንያት ክሪፕቶ ከረንሲን በነፃ ልናገኝባቸው የምንችልበት እድል ስለሆኑ። እንግዲህ whether seasoned የሆናችሁ የ crypto enthusiast ኦች ሁኑ or አዲስ comer ኦች ሁኑ፣ እነዚህ game ኦች unique የሆነ የ entertainment based የሆነ ብር የምታገኙበት potential ያላቸው ፕሮጀክቶች ናቸው ማለት ነው። በእርግጠኝነት መናገር በሚቻልበትም ሁነት ወደ እነዚህ game ኦች ከመግባታችሁ በፊት ሁነቶችን አውቃችሁ መግባት እንደሚገባችሁ ግልጽና ግልጽ ነው። ስለዚህ ቅድም እንዳልኳችሁ የምታደርጉት ነገር ጊዜያችሁን የምትገሉበት እስከሆነ ድረስ time ም investment ስለሆነ በግርድፉ at least እነዚህ ነገሮች ምንድን ናቸው፣ ወዴት አቅጣጫ የሚሄዱ ናቸው፣ ምን ያህል የሰው ተጠቃሚ base አላቸው፣ ምን ያህል potential አላቸው፣ በዋጋ ደረጃ ወዴት ሊጓዙ ይችላሉ የሚሉትን ጉዳዮች ማወቅ ያስፈልጋል ማለት ነው። Just እንዴት ነው Hamster Kombat ን መክፈት የምችለው ብቻ ሳይሆን የከፈታችሁበት ምክንያት ራሱ የራሳችሁ የሆነ የሚያስከፍት ምክንያት ያስፈልጋል። ሰዎች ስላሉ ወይም ሰዎች ስለጠቆሙ መሆን የለበትም ማለት ነው። ባለፈውም ይህንን ነገር ልላችሁ ፈልጌያለሁ። Notcoin succeed ስላደረገ in case ሌሎቹ fail ቢያደርጉ so በጣም hyped ሆናችሁ ወይኔ በ Notcoin ጓደኛ አግኝቷል በ Notcoin ብላችሁ TapSwap or ሌሎች ፕሮጀክቶች ላይ ተንቀሳቅሳችሁ እነዛ in case ቢያቆዩት ወይ የሆነ ነገር ቢሉ አጠቃላይ የ gaming trend ኡ ወይም ይሄ trend foul ነው ወይም የተሳሳተ ነው ማለት አይደለም። እሱን በደንብ አውቃችሁ መግባት ይኖርባችኋል። እንደ አጠቃላይ እስቲ ለመጀመሪያ ያህል ግን እነዚህ ቴሌግራም based የሆኑ የ crypto game ኦች ምንድን ናቸው? እንደ overview፣ እንደ አጠቃላይ ገለጻ በምን አይነት መልኩ ልንመለከታቸው እንችላለን የሚለውን እና ቴሌግራም based game ኦች እንግዲህ በዛው የቴሌግራም application ውስጥ operate የሚያደርጉ game ኦች ናቸው። በዋናነት ደግሞ ወደ 1.5 ቢሊየን የሚጠጋውን የዚህ የቴሌግራም platform global user በደንብ ጥቅም ላይ እንዲያውለው የሚያደርጉ እና ለዛ የሚያክል global user base ክፍት የሆኑ ናቸው ማለት ነው። እና እነዚህ የቴሌግራም mini application game ኦች እንግዲህ typically like እንደ tapping፣ swiping or የተለያዩ task ኦችን የመጨረስ ሂደቶችን ያጠቃልሉ ወይም የያዙ በክሪፕቶ ከረንሲ አማካኝነት reward ኦችን የሚሰጡ እነዚህ play to earn type of games ናቸው ማለት ነው። ስለ play to earn ስናወራ በዛው ከዚህ ከአጠቃላይ concept ኡ ውጭ ባለፈውም JP ET ነፃ app ላይ ያነሰ ሲልክላችሁ አይቼ ነበር። አንድ ሁሉም platform ኦች by the way እነዚህ exchange platform ኦች ወዘተ ወዘተ እየከፈሏችሁ ትማራላችሁ by the way እና በእሱም ላይ አራዳ ብትሆኑ ጥሩ ነው። በተለይ ብዙ ጊዜ ረዥም ጊዜ የቆዩ ከሆኑ እንትን ሊሆኑ ይችላሉ። ግን አዲስ ሲወጣ አሁን አንድ አዲስ ፕሮጀክት ሲወጣ ስለዛ ፕሮጀክት እንዲታወቅለት ምን ያደርጋል? የትምህርት tutorial ኦች ይዘጋጁና እነዛን tutorial ኦች quiz ምናምን ጨርሳችሁ ተምራችሁ ስለጨረሳችሁ ብቻ quiz ኡን ጨርሳችሁ ፈተናውን ስላለፋችሁ ብቻ earn ማድረግ ትችላላችሁ። እና ምናልባት ይሄ hype ኡ አሁን እዚህ ጋር ስለበዛ በዚህ ጊዜ በዚህ ሰሞን ብዙ ሰዎች ስለሚያወሩለት ምናምን ምናምን እንጂ game ን እንደ ገቢ ማግኛ የሚጠቀሙ በጣም ብዙ ግለሰቦች ያሉበት ዓለም ላይ ነው ያለነው። አዲስ ነገር አይደለም። በአጠቃላይ እንደ ሴክተር ራሱን የቻለ የ gaming sector ኡ በጣም ትልቅ powerful የሆነ ገንዘብ የሚንቀሳቀስበት መሆኑ ይታወቃል ማለት ነው። እና እንደ አጠቃላይ እነዚህ mini application game ኦች በዋነኝነት እንግዲህ እነዚህን simple action ኦች ለጨረሱ ግለሰቦች reward የሚሰጡበት system ነው ማለት ነው። እና ከዚህ open network ከምንለው ወይም TON ከምንለው የ blockchain የቴሌግራም blockchain ስርዓት ጋር እነዚህ game ኦች more በ crypto community ው ላይ more traction የፈጠረበት ሁነት አለ። ይህም ደግሞ ከፍተኛ የሆነ የ transaction እንቅስቃሴዎች ቀላል እንዲሆኑ እና security wise ም እንደዚህ አይነት game ኦች more of በ open network ስር ወይም በቶን blockchain ስር ስለሆኑ የበለጠ የተሳለጠ የሚሆኑበትን እድል ያመቻቸበት ሁኔታ አለ ማለት ነው። እና ይሄ integration ደግሞ በዋነኝነት ምን ensure ያደርግልናል? እነዚህ in-game currency ዎች ወይም በ game ኦቹ አማካኝነት reward የሚሰጡት ክሪፕቶ currency ዎች እና reward ኦች securely store እንደተደረጉ እና easily ደግሞ transferable እንደሆኑ የሚያሳይ ነው ማለት ነው። That's why እንግዲህ ብዙ ሰዎች የሚጠይቁት ይሄ ነገር እንትን ይሆን ወይ፣ ይሄ ነገር scam ይሆን ወይ ወዘተ ወዘተ የሚሉትን በተወሰነ መልኩ blockchain ኑን ለተረዳ ሰው፣ technically በደንብ ጠልቆ ላያቸው ሰው እነዚህ reward ኦች in-game currency ዎቹ እንዳጠቃላይ ከ security wise securely store የሚደረጉበት እና ከ transferability ም አንጻር easily transferable የሆኑ ሆነው እንድናገኛቸው፣ ይሄ ደግሞ ተጫዋቾች with tangible የሆነ ተጨባጭ የሆነ value በዛ የ in-game effort ኦቻቸው ወይም በ game ኡ ላይ ላሳረፉት የተለያየ አስተዋጽኦ ተጨባጭ የሆነ ገንዘብ የሚያገኙበት process እንዲሆን ያደርገዋል ማለት ነው። እና ይሄ የቶን blockchain ከነዚህ ቴሌግራም based game ኦች ጋር integrate የማድረጉ ሁነት አዲስ possibility ዎችን ኢኮኖሚው እንዲሁም ደግሞ እንዳጠቃላይ ለ decentralized application ኢኮኖሚው በተለይ within ቶን ecosystem በጣም ከፍ ያለ እመርታንና possibility ዎችን potential ን ይዞ ነው የመጣው። እንደምታውቁት ቶን አሁን የመጣ አይደለም። አሁን ነው ብዙ ሰዎች እያወሩለት ያሉት፣ ግን early age ላይ የተመሰረተ በደንብ ማለት backstage በደንብ በጠንካራ ሁኔታ በ coding ም በምንም እየተደራጀ የመጣ፣ through time ራሱን develop እያደረገ ጠንካራ ከሚባሉ የ blockchain network ኦች ውስጥ አንዱ ሆኖ የተገኘ ecosystem እንደሆነ ይታወቃል። እና ይሄ እንግዲህ በነዚህ በቶን blockchain እና በእነዚህ የቴሌግራም based game ኦች መካከል ያለ seamless ልንለው የምንችለው integration game developer ኦች more sophisticated የሆኑ እና interactive የሆኑ gaming experience ኦችን በአዲስ መልኩ create እንዲያደርጉ አዲስ ሜዳን ከፍቶላቸዋል። በዛውም ደግሞ እሱም ብቻ ሳይሆን ተጫዋቾች or player ኦቹ can trust the value እንዳጠቃላይ ማለት ነው፣ tangible የሆነ value እንዳለው earn የሚያደርጉት ክሪፕቶ ከረንሲ እንዲሁም ደግሞ secured እንደሆነ የሚረዱበት ይሆናል። በተለይ blockchain ላይ base ማድረጉ ጉዳዩ የበለጠ ከነዚህ pyramidal scheme ኦች ወዘተ ወዘተ ከምንላቸው እሳቤዎች በትንሹም ቢሆን secured እንድንሆን፣ ከዛ ደግሞ ድካማችንም በክኖ እንደማይቀር ተስፋ እንድናደርግ የሚያደርገን ሁነት ሆኖ የቶን adoption በጨመረ ቁጥር እንግዲህ ሌሎች innovative የሆኑ የ gaming solution ኦች አሁንም መምጣታቸው አይቀርም። አሪፍነቱ አሁን እናንተ ቶሎ ብላችሁ ስለዚህ ጉዳይ፣ ስለ space ኡ፣ እንዳጠቃላይ ስላሉት እንቅስቃሴዎች በተቻለ እውቀታችሁን ማስፋት የምትችሉ ከሆነ I'm sure ነገ ላይ እነዚህ tap ም ምንም ምንም በሉት game ኦች በጣም ጨምረው ወሳኝ ወደሆነ እንቅስቃሴ መግባታቸው አይቀርም። Example ልስጣችሁ። ድሮ ትዝ የሚላችሁ ከሆነ የሆነች አራት ማዕዘን ዘለግ ያለች ብሎኮችን ወደ መክተት የሰንጠረዥ game ነበረች። አራት መስቀለኛ የአቅጣጫና በጎን እንደዚህ ምናምን ነገር የነበራት ማለት ነው። So አሁን ከሱ game ተነስተን ዛሬ ላይ ወዴት innovation እንደገባን አይታችኋል። So same thing አሁን ለምሳሌ የ tap tap concept ኡ በጣም ቀላል እና ልክ በ gaming ሂደት ውስጥ ቅድም ያልኳችሁ ይሄ የ block ኡ የድሮ የመደርደሩ አይነት game stage ላይ ብንለው፣ ከዛ ደግሞ በጣም እያደገ ሲመጣ የ gaming እንትኑ ወደነ ፖኪሞን ስንት አይነት እንትን ውስጥ እንደገባ አይታችኋል። በጣም የጠነከረ እና more of ደግሞ በስም ደረጃ ራሱ ጠርታችሁ የማትጨርሷቸው የ strategy game ኦች ምናምን ምናምን፣ እነዚህ strategy game ኦች ደግሞ በዋነኝነት ወደ ገንዘብ የሚቀየሩበት ሁነትን አይተናል። ስለዚህ እንዳልኳችሁ የዚህ የቶን blockchain በሰፋና ባደገ ቁጥር we can also expect to see በእነዚህ innovative በሆኑ የ gaming solution ኦች ላይ ራሱን የቻለ እመርታና በጣም ትልቅ ጉዞ ማየታችን አይቀርም። እና ብዙ አይነት game ኦች አሉ። I'm sure እናንተም እዚህ ውስጥ የምትሳተፉባቸው። እና እነዛ game ኦች ሁላ ወደ ከነ ስትራቴጂያቸው ከነምናቸው more of ገንዘብ ወደሚያመጡበት፣ entertainment ን ከ real world financial benefit ኦች ጋር የሚያገናኙበት። So በዚህ ሂደት ውስጥ ደግሞ ቴሌግራም እንዳልኳችሁ TON blockchain ላይ እስከሆነ ድረስ ቴሌግራም key player ነው የሚሆነው። በዋነኝነት የ blockchain gaming landscape ኡን በመዘወር እና በመቅረጹ ሂደት ውስጥ ትልቅ point ይኖረዋል ማለት ነው። ከዛ በተረፈ how ቴሌግራም based game ኦች እንዴት ነው የሚሰሩት የሚለውን ስናይ አንደኛ accessibility፣ ይሄ ease of access የምንለው ጉዳይ አለ። የሚያስፈልጋቸው የቴሌግራም account ብቻ ነው። Simply የ game ኡን official channel ወይም bot join ማድረግ ብቻ በቂ ነው። So you can start playing immediately ማለት ነው። ምንም አይነት any additional application ኦች download ማድረግ ሳይጠበቅባችሁ። Simple mechanics የምንለውን ሁነት በዚህ የቴሌግራም based game ኦች ላይ አሰራር ላይ በግልጽነት ይታያል። አብዛኛዎቹ game ኦች straightforward የሆኑ task ኦችን such as screen ኑን tap ማድረግ ሊሆን ይችላል or tap to earn as community called it ማለት ነው። So accessible የሆኑ ለሁሉም ኤጆች እና skill level ኦች ቀላል የሚባሉ፣ ምንም የማይከብዱ as far as እዛ ጋር screen ኑ ላይ የተጻፉት ትዕዛዞች ያሉባቸውን ቋንቋዎች እስካወቅን ማለት ነው። እሱ አለ። እና ከዛ በተረፈ crypto ን earn የማድረጉ ሂደት ደግሞ ተጫዋቾቹ in-game currency ዎችን ወይም token ኦችን earn ማድረግ የሚችሉበት፣ which can ደግሞ often be ወደ real cryptocurrency ዎች ሊቀየሩ የሚችሉበት ማለት ነው። እና ይሄ play to earn model ብዙ large number of user ኦችን ሊሰበስብ ወይም attract ሊያደርግ ችሏል። የእናንተም አሁን አበሻ base community ውም ላይ ክሪፕቶ ከረንሲን እንደ አዲስ እንግዲህ በዚህ hype በዚህ buzz ሲወራ አንዱ ትልቁ ምክንያት በተለይ play to earn የምንለው በመጫወታችን ወይም tap በማድረጋችን የሚከፈለን ከሆነ ተብሎ በጣም ብዙ even ቲክቶክ ላይ ካያችሁ ምናምን በጣም ብዙ የትልልቅ ሰዎች ቁጭ ብለው tap ሲያደርጉ መንገድ ላይ ምናምን ምናምን ታያላችሁ። እና this much large number of user ኦችን attract ያደረገበት ሁኔታ አለ። ቴሌግራም ደግሞ unique advantage ኦቹ as a crypto game platform ካየነው በጣም ጠንካራ የሆነ advantage አለው። ማለት future ኡም በጣም በ potential ደረጃ ጠንካራ መሆኑን ማሳያም ነው። አንደኛ community engagement ኡ በቴሌግራም platform ዙሪያ large user base ስላለ፣ እንዳልኳችሁ ወደ 1.5 ቢሊዮን ተጠቃሚ ያለው platform ነው። ከዛ ውስጥ በጣም አብዛኛው ወጣት እንደሚሆን ይገመታል። ስለዚህ ወጣትም ባይሆን እንዳልኳችሁ as far as ገቢ እስከተገኘባቸው ድረስ እነዚህ እንቅስቃሴዎች እና ያን ያህል እውቀት እስካልጠየቁ ድረስ there's no that much እንትን አይኖረውም ማለት ነው። እና የ community engagement ኡ በተለይ የቴሌግራም group ኦች እና channel ኦቹ ያሏቸው feature ኦች strong sense of community እንዲኖር ያደርጋል። ተጫዋቾች ደግሞ tips ኦችን share ማድረግ ይችላሉ። በ leaderboard ላይ compete ማድረግ ይችላሉ። በ event ኦች ላይ participate ማድረግ ይችላሉ ወዘተ። ከዛ በተረፈ በ notification ደረጃ instant notification ኦችን እንደ gaming platform ስታዩት ማለት ነው ቴሌግራምን player ኦች real time የሆኑ update ኦችን እና alert ኦችን ስለ game event ኦች፣ ስለ new mission ኦች፣ አዳዲስ የሆኑ የ earning opportunity ዎችን ወዘተ notify የመደረጋቸው chance ከፍ ያለ ነው። እንዲሁም ደግሞ ከ crypto wallet ኦች ጋር integrate የማድረጉ ቅለት ነው። ብዙ crypto game ኦች ቴሌግራም ላይ ያሉ ማለት ነው seamless የሆነ TON based የሆኑ crypto wallet ኦች ጋር integrate የማድረግ እድልን ያመቻቻሉ። ይሄ ደግሞ more of easy ለማድረግ withdraw ውን ማለት ነው፣ earning ኦቻችንንም manage ለማድረግ እንዲቀለን የሚያደርግ ሁነት እናደርገዋለን ማለት ነው። So top ወደሆኑ የቴሌግራም based game ኦች ስንሄድ more free crypto ዎችን unlock ለማድረግ የሚቀሉን እንግዲህ እኔ የታዩኝ ወይም ደግሞ more of search ሳደርግ ልመለከት የሞከርኩት ከ user base angle ነው። ምክንያቱም user base ኣቸው ጠንካራ ሲሆን በተሻለ አማራጫቸውም ጥንካሬያቸውም የሰፋ ይሆናል ብዬ ስላሰብኩኝ ማለት ነው። So እነዚህን እንግዲህ game ኦች explore በማድረግ ሂደት ሁለት benefit ኦችን ነው enjoy እያደረጋችሁ ማለፍ የምትችሉት። አንደኛ entertainment ኡ አለ፣ ማለት more of ደግሞ ይሄ interactive የሆኑ strategic እየሆኑ ሲመጡ ምናምን ምናምን game ኡ የመጫወቱ ራሱ game መጫወት የሚለው ራሱ ራሱን የቻለ ሁነት ነው። ከዛ ደግሞ crypto earning አለ። እና ከ Notcoin trend በኋላ እንዲሁም ደግሞ እንደ አጠቃላይ ካሳየው strength እና success በኋላ ብዙ crypto game ኦች mainly ይሄ tap to earn የምንለውን trend ተከትለው ቴሌግራም ላይ in recent weeks and months ብቅ ብቅ ማለት ጀምረዋል። እና እንደ አጠቃላይ overview ን ለመመልከት ያህል ለእናንተ እንዲመቻችሁ ሁለታችሁ ማለት ትዊተርም ላይ ቴሌግራምም ላይ share ለማድረግ ሞክራለሁ። ምክንያቱም እኔ ባነበው more of ሳነበው ወይም አብራችሁኝ እየተመለከታችሁ እንድንሄድ ማለት ነው። So basically OKX ያቀረበው so ምናልባት የሚታያችሁ ከሆነ ቴሌግራም ላይ አሁን የላኩላችሁ chart አለ፣ ማን ነው table አለ። እና ይሄ table የሚያሳየው በዋነኝነት ምንድን ነው? የተመረጡትን እነዚህ ዘጠኝ token ኦች ለማየት ይሞክራል። በዚህ ሂደት ውስጥ የ gameplay ያቸው plan ኣቸው ምንድን ነው የሚለውን ያሳየናል። Potential የ earning potential ኣቸው ወይም የ earn የማድረግ probability ያቸው ምን ያህል ነው፣ user base ኣቸው ምን ያህል ነው፣ እንዲሁም unique የሆኑ feature ኦቻቸው ምንድን ናቸው የሚለውን ያሳየናል። እና እዚህ ላይ እንደምትመለከቱት Hamster Kombat አለ፣ which is የ gameplay plan ኡ tap to earn game ነው። So በዋነኝነት ደግሞ virtual exchange ኦችን manage ማድረግ ነው ሀሳቡ ማለት ነው። አንዴ share ላድርገው ትዊተርም ላይ፣ sorry guys። ከዛ ትዊተርም ላይ ያላችሁ እዚሁ space ኡ ላይ share ያደረግኩላችሁን መመልከት ትችላላችሁ ማለት ነው። Earning potential ኡ የ Hamster Kombat ን ያስቀመጠልን more of high ብሎ ነው። ከዛ ወደ ከ60 ሚሊዮን በላይ፣ እንግዲህ በዚህ 2 ቀን ውስጥ ደግሞ ምን ያህል እንደጨመረ አላውቅም። ስለዚህ ከ60 ሚሊዮን በላይ user base አለው። Unique feature ኦቹ ደግሞ exchange management፣ እንደ crypto exchange management ሆናችሁ ነው እዛ ላይ game ኡን የምትወጡት። እንዲሁም ደግሞ community event ኦች አሉት። ከዛ በመቀጠል የምታገኙት በዚህ በ user base ደረጃ Notcoin ን ነው። እሱም tap to earn game ነው። More of አብዛኞቻችሁ የተሳተፋችሁበት እና ያገኛችሁበት እንደሆነ ተስፋ አለኝ። አሁን ላይ ያለው የ earning potential moderate የሚባል ደረጃ ላይ ነው። User base ኡ ከ35 ሚሊዮን በላይ ነው ይለን። Simple mechanics ነው። Frequent airdrop ኦች አሉት። Just tap tap በማድረግ ብቻ የምታገኙት ነው። Catizen የምንለው play to earn game ነው። እሱም task ኦችን መጨረስ ነው። ከ moderate እስከ high potential አለው። 6 ሚሊዮን user base አለው። እንግዲህ more of እየጨመረ የሚሄድ እና ምናልባትም እንደ long run ተስፋ አላቸው ከሚባሉት የቴሌግራም base token ኦች ወይም game token ኦች ውስጥ አንዱ ነው። Customizable character ኦች እና community driven የሆነ እንቅስቃሴ ያለበት ነው። እዛ YesCoin ን ስታነሱት አላየሁም አብዛኛዎቻችሁ እዚህ ወይም ሲነሳ አላስተዋልኩም አብዛኛዎቻችሁ ጋር። እሱ ደግሞ swipe ማድረግ ነው። Swipe በማድረግ coin ኦችን earn የምታደርጉበት ነው። Leaderboard feature አለው። እንዲሁም referral ም በ referral አማካኝነት ቦነሶችን የምታገኙበት፣ user base ኡ ወደ 9 ሚሊዮን አካባቢ ነው። Earning potential ኡ high ነው ይለናል። TapSwap አብዛኛዎቻችሁ ግማሾቻችሁ ስትከራከሩበት፣ ግማሾቻችሁ አሪፍ ነው ስትሉበት የነበረው የ TapSwap ደግሞ I don't know ለምን ብዙ ሰዎች TapSwap ን ወደኋላ እንዳስቀሩት። እኔ አሁን ለምሳሌ ከነዚህ ውስጥ TapSwap ራሱ personally አደገኛ የሆነ አካሄድ ሊኖረው ይችላል ወደፊት ብዬ የማስበው ካያችሁት እዚህ እንትን ላይ በ unique feature ነት ከ Solana blockchain ጋር integrate አደረገ ማለት it's going to be massive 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 የሆነ እንትን ነው የሚሆነው፣ breakthrough ነው የሚሆንላቸው ለነሱ። ስለዚህ ከሁሉም እንደውም በ unique feature ነት ከ Solana blockchain ጋር integrated የሆነው የ TapSwap እንቅስቃሴ አደገኛ ሆኖ ይታየኛል።
Further ደግሞ Binance የሚሰጠውም የተለያዩ እሳቤዎች እሱም አለ። ስለ Blum ም እናወራለን በኋላ ላይ፣ Binance more of ትኩረት ከሰጣቸው ፕሮጀክቶች ውስጥ Blum ም ስላለ ማለት ነው። So earning potential ኡ high ነው። የ TapSwap ከ30 ሚሊዮን በላይ user base እንዳለው ይገመታል። ቀጥሎ የምታገኙት MemeFi Club ን ነው፣ which is mission ኦችን complete በማድረግ እንዲሁም የ clan raid ኦችን join በማድረግ ነው። 4 ሚሊዮን እና ከዛ በላይ user base እንዳለው ይገመታል። Clan based የሆነ የ game play እንዲሁም የቁልፍ key system ያለበት ነው። High earning potential ያለው ነው። Dot Coin የሚባለው dot ኦች ላይ tap በማድረግ coin ኦችን mine የምታደርጉበት ነው። ይሄ አነስተኛ ከሚባሉት ግን መጠራት ካለባቸው እንግዲህ በሁለተኝነት at least further አሁን ገበያውን ሰብረው ካለፉት በተሻለ ዝቅ ብለው የሚገኙት ናቸው። ከዛ Avacoin ን ታገኛላችሁ፣ which is more of base ያደረገው task ኦችን በመጨረስ፣ social media challenge ኦችን በመጨረስ ነው። ከዛ ውጭ stake ን በማድረግ ራሱን የቻለ feature ኦች አሉት። ከዛ ደግሞ regular የሆነ የ task update ኦችን እንትን ይላል። Earning potential ኡ high ነው። ምናልባት እናንተ እንግዲህ ትኩረት መስጠት ካለባችሁ high high የሚሉት ላይ፣ አሁን ለምሳሌ high high ብሎ ያስቀመጣቸው Hamster Kombat ን high ብሎ ያስቀምጦታል። Yescoin ን፣ TapSwap ን፣ MemeFi Club፣ Avacoin ን high ብሎ አስቀምጧቸዋል። W Coin ም ከ moderate እስከ high ነው። በ user base ም W Coin የሚናቅ አይደለም። ወደ አራተኛ እንግዲህ ዛሬ ላይ ከተጠሩት ወይም ካነሳናቸው ሶስተኛ ወር አራተኛ ላይ የምናገኘው ነው። Task ኦችን መጨረስ እና በ tap tap እንግዲህ coin ኦችን earn የምታደርጉበት ነው። Referral program አለው፣ እንዲሁም social challenge ኦች አሉት ማለት ነው። ስለዚህ እንደ አጠቃላይ እንግዲህ further ወደ እያንዳንዱ ውስጥ ለመግባት እንሞክር እና የመጀመሪያ የምናገኘው Hamster Kombat ነው። Hamster Kombat popular የሆነ አሁን ላይ Telegram based tap to earn game ነው። በዋነኝነት player ኦችን ምንድን ነው የሚያደርገው? Virtual crypto exchange ኦችን manage እንዲያደርጉ ይፈቅድላቸዋል። ያም ደግሞ by tapping digital hamster ኦች ላይ coin ኦችን earn እንዲያደርጉ። ስለዚህ ዋና የ mining part ኡ የ Hamster Kombat እነዚህ digital hamster ኦች ላይ tap በማድረግ ነው ማለት ነው። ከዛ game ኡ በጣም በፈጣን ሁኔታ እውቅናን እያገኘ ከመጡ game ኦች ውስጥ ቀደምት ወይም ከፊት ከሚቀመጡት ውስጥ ነው። በጣም በሚሊዮን ደረጃ የ active user ኦች በጣም within short period of time ማግኘት የቻለ ነው። ተጫዋቾች simply through Telegram bot game ኡን መቀላቀል ይችላሉ። I think ቅድም እጄ የሰራው እንትን አለ እና እሱን ላካፍላችሁ እዚሁ ጋር እና መጨረሻ ላይ በ Hamster bot እኔ እንዳልኳችሁ practically ስለሌለሁበት more of ከኔ በተሻለ ጄ ነው የተሻለ እንትን የሚሰጣችሁ ብያችኋለሁ። እና አሁን share ያደረግኩላችሁ I hope ስለ Hamster አከፋፈት ነው፣ ከቴሌግራም ጋር እንዴት እንደምታገናኙ ከ wallet ጋር፣ እሱን መጨረሻ ላይ የምታዩት ይሆናል። Just እንዳልረሳው ነው አሁን share ያደረግኩላችሁ። በዛው ደግሞ እንዳልኳችሁ እኔ እዛም እዚህም የተለያዩ information ኦች እንትን ስለሚሉ ኢቲ ነጻ app ንም ተከታተሉ። አሁን እኔ ሁለቱም ጋር operate እያደረግኩኝ ስለሆነ ማለት ነው። እሺ፣ so እንግዲህ player ኦች access የሚያደርጉት እንዳልኳችሁ በቴሌግራም bot አማካኝነት ነው፣ which is highly accessible እንዲሆን ምንም አይነት additional download ኦች ወይም complicated የሆኑ setup ኦች ሳይኖሩ በቀላሉ ሰዎች ወደ ጥቅም እንዲያውሉት እንዲጠቀሙት የሚያደርግ ሆኖ እናገኘዋለን። Hamster Kombat ን ለመጫወት you just start by tapping on digital hamster፣ just እሱ ብቻ ነው። ስለዚህ HMSTR የሚባለውን coin mine ማድረግ ጀመራችሁ by tapping ማለት ነው። So the more tap ባደረጋችሁ ቁጥር Hamster coin ኦችን more earn ታደርጋላችሁ። በተጨማሪነት ደግሞ various task ኦችን፣ የተለያዩ task ኦችን፣ የተለያዩ ስራዎችን complete መጨረስ ነው ዋናው ሀሳቡ። Let's እንደ example ለምሳሌ 5 ሚሊዮን coin ኦችን በ daily combo በምትሉት እንቅስቃሴ ማግኘት ሊሆን ይችላል። Game ኡን የ YouTube channel subscribe በማድረግ ሊሆን ይችላል፣ ወይ friend ኦችን invite በማድረግ ሊሆን ይችላል። የ coin earning ኦቻችሁን በዛ መልኩ boost ማድረግ ትችላላችሁ ማለት ነው። እና የማወራው by the way የተለየ ነገር እንዳትጠብቁ እሺ። ዛሬ it's just በጣም silly ነገር መሆኑን ላስረዳችሁ። በልጅነታችን game ስንጫወት just በቃ Game ን እንደ game እንደምንጫወተው these all things are በጣም ቀላል ናቸው። እውነት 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 ለመናገር ማለት space ኡ ላይ ካሉት በጣም advanced ከሆኑ technical ነገሮች አንጻር አሁን ዛሬ እኔ የማወራላችሁ ነገር simplest thing ነው። በጣም ቀላሉ ነገር ነው። በጣም በቀላሉ እናንተ ልታገኙት የምትችሉት information ነው። የተለየ ነገር አይደለም። ስትሰሙትም relaxed ሆናችሁ just normal ወሬ እንደምናወራ ወይም ይሄ የተካበደ እንትን ሆኖ አይደለም። Session ኑ ራሱ እንደ session ወይም የተነሳው title በራሱ፣ የምናወራበት title ራሱ ስለ game ኦች ነው የምናወራው። እነዚህን game ኦች በቃ መሞከር ነው። ከዛ እነዚህ game ኦች የተለየ እንደው ጭንቅላትን እንትን የሚጠይቁ ምናምን ምናምን አይደለም። እንደውም ይሄ ምናልባት ስለ በኋላ ላይ ወደ Morse code ምናምን ምናምን ስንመጣ more of ነገ ላይም በጣም advanced እየሆኑ መሄዳቸው አይቀርም። አሁን ምንድነው Clash of Clans የምትጫወቱ ካላችሁ I don't know፣ እና አሁን Clash of Clans ወደ tokenize ቢደረግ አስቡት ምን አይነት powerful game እንደሚሆን። እና እነሱም ሂደቶች አሉ። እና ዛሬ የምናነሳው እነዚህ game ኦች እንደዚህ እንደዚህ ናቸው የሚለውን ሀሳብ ብቻ ነው ማለት ነው። እና ለእኔ ግን አሁን በጣም ደስ የሚለኝ ለምሳሌ እዚህ መድረክ ላይ ቢነሳ ወይም እናንተ ቶሎ ቶሎ ብላችሁ advanced ሆናችሁ የራሳችንን game ብንጀምር አሁን ለምሳሌ ምን ልናደርገው እንችላለን? እንዴት tokenize ልናደርገው እንችላለን? ኢትዮጵያዊ የሆነ game ምናምን እያልን የምንወያይባቸው መድረኮች ቢሆኑ ነው more exciting የሚያደርገው። እና እሱ አለ። Anyways እንቀጥልና እንግዲህ እንደዚህ daily combo በምትሏቸው ወዘተ ወዘተ አይነት type of መንገዶች coin ኦቻችሁን Hamster Kombat ላይ መጨመር ትችላላችሁ ማለት ነው። Game ኡ ሌላው እንትን የሚለው special mission ኦችን ደግሞ feature ያደርጋል። Daily check-in ኦች ማሳየት አለባችሁ። So on daily basis እየተጠቀማችሁ መሆናችሁን ካሳወቃችሁ player ኦች extra coin ኦች ይከፈላቸዋል ማለት ነው። ከዛ ባለፈ ተጫዋቾች exchange ኦቻቸውን upgrade በሚያደርጉበት ጊዜ፣ እንግዲህ የ game ኡ ውስጥ እንዳልኳችሁ የ virtual crypto exchange ኡን manage የማድረግ game ነው ብያችኋለሁ። ስለዚህ upgrade በምታደርጉበት ጊዜ more earn የምታደርጉበት፣ coin ኡን earn የምታደርጉበት rate ይጨምራል። እንዲሁም ደግሞ community event ኦች ላይ participate ስታደርጉ እንዲሁም competition ኦቹ ላይ እንትን ስትሉ፣ rank ኦቻችሁን ስትጨምሩ more reward ኦችን እያገኛችሁ ትሄዳላችሁ ማለት ነው። ከዚህ ከ Hamster Kombat ሁነት ጋር unique ከሚባሉ feature ኦች ውስጥ እንግዲህ ከዚህ አሁን ቀጥሎ የሚመጣ በዚህ open network በምንለው የ TON blockchain ላይ integrate ተደርጎ የሚለቀቅ upcoming token አለ። ስለዚህ ተጫዋቾች ወይም player ኦቹ እነዚህን in-game coin ኦች ወይም በዚህ game ውስጥ የሚያገኟቸውን coin ኦች፣ ይሄ በ crypto space ኡ ላይ ፕሮጀክቶች token ኦቻቸውን ሲለቁ token generation event የምንለው ወይም TGE ከተባለ፣ TGE የምትለዋን ቃል ካያችሁ token generation event ይባላል። እና አንድ ፕሮጀክት ያ ፕሮጀክት ሊጠቀምበት የሚፈልገውን አዲስ token ይዞ ሲመጣ ወይም ለህዝብ ይፋ ሲያደርግ ይህንን ይፋ ማድረጊያ ፕሮግራም ወይም ቅጽበት TGE እንለዋለን። So Hamster Kombat ም በዛው ምን ያመጣል ተብሎ ይጠበቃል? ራሱን የቻለ token ኑን በዚህ የ TON blockchain ላይ የሚለቅበት እና በዛ time ላይ እንግዲህ ያጠራቀማችኋቸው እነዚህ የ Hamster Kombat ላይ ያጠራቀማችኋቸው coin ኦች ወደ crypto coin ነት ይቀየራሉ ማለት ነው። ያ ደግሞ ምን provide ያደርጋል? Tangible reward in-game effort ኦቻችሁ ላይ ለነበሩ ወደ ገንዘብ ልትቀይሩት የምትችሉት ምን ታገኛላችሁ ማለት ነው? ገንዘብ፣ የሚቆጠር ገንዘብ ይሆንላችኋል ማለት ነው። በዚሁ game ኡ feature ከሚያደርጋቸው ሁነቶች ውስጥ የ ranking system ኡ አንዱ ነው። Where active የሆኑ player ኦች more higher rank ኦችን achieve ማድረግ ትችላላችሁ። እንዲሁም exclusive የሆኑ benefit ኦችንም access ማድረግ እንድትችሉ የሚያደርግበት ማለት ነው። So ranking system ኡ ላይም ለመወዳደር መሄድ የበለጠ more ነገ ላይ ለምታገኙት የገንዘብ መጠን ራሱን የቻለ አስተዋጽኦ ይኖራል ማለት ነው። ቀላል በሆነው እንግዲህ ይሄ easy to play mechanics ኡ እንዳጠቃላይ እንዲሁም ደግሞ real የሆነን የ crypto earning የማግኘት potential አንጻር Hamster Kombat more of በዚህ ቴሌግራም based game ኦች ላይ አሁን ከኖትኮይን በኋላ ጠንካራ እይታ ከተሰጣቸው እና ምናልባትም በጣም ጥሩ የሆነ እመርታንና ምላሽን ይሰጣሉ ከሚባሉት game ኦች መካከል አንዱ ነው ማለት ነው። ከዛ በየመሀሉ ውሃ እየጠጣን።
ናቲ፣ በጣም አሪፍ አብራርተሃል።
እሺ ጂ፣ እስቲ አንተም ደግሞ በየመሀሉ አዎ።
በጣም
እስቲ ወንድም።
So እዚህ ጋር add ማድረግ የምፈልገው ነገሮች አንዳንድ ጊዜ እኔ ሳስተምር የምታውቁ ከሆነ በጣም simplified በሆነ መንገድ ሌላ already familiar ከሆናችሁ ነገር ጋር በማዛመድ ነው። እና እዚህ ውስጥ ምን ያህሎቻችሁ gamer እንደሆናችሁ አላውቅም። እኔ personally I know waste of time ነው ብሎ የሚያስብ ሰው ሊኖር ይችላል። ግን I like games specifically ቀን በቀን ነግቶ የማይመሽበት game አለ የምጫወተው። It's called PUBG Mobile፣ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እና ባይገርማችሁ እኔ game ውስጥ like in-game purchase ኦች አዲስ ነገር አይደለም gaming ዓለም ውስጥ። ነገር ግን እኔ like አንደኛ ነገር ኢትዮጵያ ውስጥ ከመሆኔ አንጻር in-game item ኦችን ለመግዛት credit card ከማስፈለጉ እና በተለያዩ ምክንያቶች ምናልባት የሆነ ውጭ ያለ ዘመድን አስቸግሬ purchase ልፈጽም የምችለው is game ላይ ያለኝን performance የሚጨምር ነገር ከሆነ ያ in-game ad or ግዢ ላረገው እችላለሁ። ግን I choose most of time እኔ F2P ወይንም free to play ተብሎ የሚታሰቡ ተጫዋቾች መሀል ነው የምመደበው ማለት ነው። PUBG Mobile አሁን ለምሳሌ በጣም በብዙ ብዙ ማለት አንድ game ላይ ምንም performance ኦቹን ላይጨምር just ለ bragging rights ወይንም ለመጎረር ያህል gun skin ኦች አሉ። ለምሳሌ አንደኛው በጣም popular ኡ Glacier የሚባለው ነው። ሽጉጡን የሆነ በረዶ ያስመስለዋል። ስትጠበጥቡት ደግሞ ተጠብጣቢው የሆነ በረዶ ነገር አይኑ ላይ ይታያል እና ዩካንት ሲ በደንብ ምናምን። ብቻ after you buy skin፣ skin ኡን መጀመሪያ ላይ ትገዙታላችሁ። በዶላር UC የሚባል ነገር ይገዛል። በ UC crate ይከፈትና በእድል ነው ራሱ like ብሩን አውጥታችሁ ላታገኙ ትችላላችሁ። እና በጣም ከሚደንቁት ነገሮች መካከል እሱ አንዱ skin ነው። ብዙ skin ኦች አሉ። ብዙ skin ያለው account ተብሎ ኢትዮጵያ ውስጥ በኢትዮጵያ ቴሌግራም ቻናል ግማሽ ሚሊዮን ብር የ PUBG account ማለት ብዙ skin አለ በሚባል ሲሸጥ አይቻለሁ። እና ማንም አይገዛውም ምናምን። ከዛ ላይ የገዛው ልጅ ቲክቶክ ላይም ሰርቶ አዲስ account ይውልኝ ምናምን ብሎ ሲሰራ I was like wow ነው ያልኩት። እኔ like game ኡ ደስ ይለኛል፣ ግን I would never just for bragging rights ይህን ነገር አላደርግም። አሁን የ blockchain implementation ኡን ስናመጣ አንደኛ ነገር እንደዚህ ይሄ account መሸጥ user terms of service ላይ breach ነው። ነገርየውን እዚህ ጋር ላገናኝላችሁ ነው ከ reality ጋር ማለት ነው። ይሄ ነገር ፈላጊ ስላለው ዋጋ አለው። ማንኛውም ነገር ፈላጊ ካለው ዋጋ አለው። እና ውጭ ሀገር ላይ ደግሞ more gaming community ዎች እና more የ gaming vibe ያላቸው ሀገሮች ለምሳሌ አሜሪካ ውስጥ በጣም gaming is big thing። በነገራችን ላይ ካላወቃችሁ e-sport የሚባለው ነገር ራሱ ሌላ በጣም ጎበዝ ተጫዋቾች እርስ በራሳቸው ሲጋጠም ማየት ልክ እግር ኳስ እንደምታዩት e-sport አሁን ከ NFL፣ NBA እና የሆነ አንድ ሌላ NASCAR ድምር በላይ ነው በአመት gross income ኡ ማለት ነው። Just event ኦችን እግር ኳስን እንደሚያስተላልፉት እነዚህ game ኦችን በማስተላለፍ ብቻ እንደዚህ አይነት ገንዘብ እየተገኘ ነው። ተጫዋቾቹም ደግሞ ከ5 እስከ 20 ሚሊዮን ዶላር በ championship እያሸነፉ ነው። If you had told me that when እኔ ልጅ እያለሁ game ስጫወት እና ምንም የማይጠቅምህ ነገር ላይ ጊዜን እያፈጀ ነው ብሎ ሲሉኝ እንደ ምላሽ የሆነ ጊዜ ላይ 5 ሚሊዮን ዶላር ይከፈለኛል በችሎታዬ የምልበት ደረጃ ምደርስ ቢሆን በጣም አሪፍ መከራከሪያ የሆነኝ ነበረ። በጊዜ ቤት ስራህን ስራ እና game ኡን ተወው ሲባል አሪፍ መልስ ይሆን ነበር። አሁን አንዳንድ game ኦች ደግሞ እንደ World of Warcraft የሚባል አለ። I don't know፣ ብዙዎቻችሁ probably አታውቁትም። It's old cult following ያለው game ነው። እሱ ኦንላይን እንደ Clash of Clans meets PUBG Mobile meets የሆነ በቃ online game where item ኦች አሉ። Item ኦቹ rare ናቸው። NFT ብላችሁ ማሰብ ትችላላችሁ።
እና in-game market ኦች አሉ። ግን fake ያንን item መስራት የሚሞክሩ hacker ኦችም አሉ፣ ምንም አሉ። እና player ኦች እርስ በራሳቸው ያንን game ውስጥ ያገኙትን ነገር መሻሻጥ ይችላሉ ማለት ነው። So አሁን ይህን ሁሉ ወደየት እየተንደረደርክ ነው የምትሉኝ ከሆነ እነዚህ game ኦች አሁን ያሉት በጣም simple በሆነና kind of like back in the day ማሪዮ አይነት ደረጃ ላይ ነው ያሉት። Crypto ውስጥ ደግሞ trending ነገሮች አሉ። So for example shitcoin የምንላቸው ወይንም altcoin ኦች ብዙ ሰው የሚሏቸው ከቢትኮይን ውጭ ያሉት ተጨማሪ coin ኦች በጠቅላላ trend ነው የተከተሉት። ቢትኮይንን አዩ። ቢትኮይን በጣም value appreciate አደረገ። እንዴ ሳቶሺ ናካሞቶ እኮ ደግ ቸር ሰውዬ ነው፣ source code ኡን እኮ አስቀምጦልናል፣ open source ነው አሉ እና ያንን source code በመመልከት ምን አይነት ሌላ ክሪፕቶ ከረንሲ መፍጠር እንደሚችሉ አውቀው ሌላ ክሪፕቶ ከረንሲዎችን ፈጠሩ። It's just copy። Copy ው ግን less value ነው? አዎ less value ነው። Valueless ነው አይደለም። Solana I think is one of the newest blockchains አሁን ካሉት በተጨማሪ። እና አንዳንድ ጊዜ እንደዚህ ስለ blockchain ስናወራ የአንዳንዱን blockchain ስም ከተደናገርኩ or confuse ከሆነ አትፍረዱብኝ። ከ1500 blockchain በላይ ነው ያለው በአሁኑ ሰዓት። የእያንዳንዱን መጥራት የሚችል crypto expert ያለ አይመስለኝም verbatim ከ memory ማለት ነው። ሶላና አሁን still በጣም value ያለው coin ነው። ቅርብ ጊዜ መጣ ነው። ቶንም በቅርብ ጊዜ መጣ ነው። Value ግን አለው። So አዲስ ስለሆነ ወይም ቢትኮይን ስላልሆነ ሌላ token ኦቹ valueless ናቸው ማለት አይደለም። ይሄ play to earn እንደዚህ አይነት weird crypto ፕሮጀክቶች የጀመሩት በዚህ ሰን I think was አዚያም የሚባል walk to earn ነበር። So ያው እነሱ ከ green environment ጋር እያይዘውት በእግራችሁ በሄዳችሁ ቁጥር የእያንዳንዱ እርምጃ የሆነ ያህል የ token ስባሪ ይቆጥርላችሁ ነበረ። ከዛ በኋላ walk በማድረግ claim ታደርጉታላችሁ። አሁን ይህንን ነገር ሳስረዳችሁ ደግሞ ወደ tech ዓለም ደግሞ መግባት አለብን። ዋትሳፕ እናነሳላችሁ ነው። ዋትሳፕ በ18 ወይ 19 ቢሊዮን ዶላር ነው የተገዛው ማለት ነው። Application ኑ ግን ከጽንሱ እስከ ዛሬ ድረስ አትርፎ የሚያውቀው፣ ገቢ አምጥቶ የሚያውቀው ወደ መቶ ምናምን ሚሊዮን ዶላር ነው። እንዴት 19 ቢሊዮን ሊሸጥ ተቻለ ካላችሁ tech company ባለው asset፣ ባለው bank account ወይንም በወር ገቢው አይደለም valuation የሚተመነው። Valuation ኑ የአንድ tech ኩባንያ የሚተመነው ባለው ተጠቃሚ ቁጥር ነው። ምክንያቱም technically speaking ወደ venture capitalist ወይንም ወደ ሆነ investment firm ሲኬድ ይሄን ያህል ተጠቃሚ አለኝ ማለት bank account ን billions of dollars አስቀምጠህ bank account ን flash እንደማድረግ ነው። አያችሁ ገንዘቤ እኔ ይህንን ሽቶ የምጠቀመው ለመኪናዬ ብቻ ነው ምናምን የሚሉት አሉ አይደለ? Social media ላይ እንደዛ እንደመጎረር ነው። ይህን ያህል ተጠቃሚ አለኝ። So ያን ያህል ገንዘብ ሊያወጣ የቻለው ዋትሳፕ ገቢ ያመጣላቸዋል ሳይሆን በጣም ብዙ ተጠቃሚ ስለነበረው የተሸጡት ተጠቃሚዎቹ ናቸው። አሁን Hamster Kombat ለምሳሌ ስላነሳ ልነግራችሁ የምችለው ነገር ካያችሁ ዩቲዩብ ቻናላቸው ላይ announcement ኦቹን ብቻ የምታዩ ከሆነ እሱን ብቻ አትዩ። Crypto Academy ከፍተዋል እና በጣም simple በሆነ በጣም ሽማግሌም ሆነ አዛውንቶችም ሆኑ ወጣትም understand ማድረግ የሚችለው። Crypto ዓለም አሁን የሆነ ችግር መጥቶበታል። ያ ችግር ደግሞ ምንድነው? Adoption rate ኡ slow down አድርጎ ነበር። Slow down ያደረገው ደግሞ crypto በጣም ሰምቶት ወይም አይቶት ለማያውቅ ሰው በጣም complicated ነገር ይመስላል። Wallet እንዴ Trust Wallet ነው ወይስ MetaMask ነው ወይስ እንትን ነው ወይ ምናምን ነው? Wallet concept ኡን understand ለማድረግ በጣም simple በሆነ መንገድ technical jargon ባልሞላበት explanation ስለሌለ Hamster Kombat ግን ያንን እያደረገ ነው። ስለዚህ Web3 adoption ን push እያደረጉ ስለሆነ Web3 ላይ የእኛ future existence ኣችን እንደ application ቆይታችን market ላይ መስፋፋታችን depend የሚያደርገው በብዙ ተጠቃሚ ወደዚህ ወደ Web3 ዓለም ውስጥ መግባት ነው የሚል application ኦች እንደ ቴሌግራም ትምህርቱን እየሰጠለት ስላለ የሆነ ፈንድ ይበጭቅለታል። ቶንም ራሱ አሁን saturate አድርጓል ያለው market cap ኡ እንደዚህ ነው ምናምን ይባላል። ብዙ ሰው ያላስተዋለው ቶን ላይ Pantera Investment የሚባል group, one of the largest investment groups in the world፣ ለዛውም ደግሞ በአረብ oil money ነው prop up የተደረገው investment group, their largest ever investment ቶን ecosystem ላይ ነው። Because blockchain ሁሉም amazing ነው።
እሱንም ደግሞ more ናቲ ቢያወራ ነው የሚሻለው ስለ እንትን። ግን even ቅድም ላልከው ነገር daily check-in ያልከው daily check-in እነዚህ game ኦች በምን እንደሚያደርግ ልንገርህ ናቲና አንተም ትገረምበታለህ። በ contract call፣ blockchain contract call መጀመሪያ ስትጀምረው contract call ኡን ይፈጥራል ከ wallet ጋር። ከዛ በኋላ daily check-in ህን authenticate የሚያደርገው hash በመላላክ ነው። በጣም በጣም በትንሽ በ0.000 like 6 ነው ቶን ይልክና contract call ያደርጋል። ከዛ በኋላ okay ይሄ ቀን ላይ በዚህ ሰዓት check-in አድርጓል። Blockchain ላይ non fungible በሆነ መቀየር የማይችል hacker እንትን ማለት በማይችልበት መንገድ authenticate ያደረጉ ተሳትፎ ማለት ነው። So እነዚህን ነገሮችን like I think ናቲም እኔም በጣም ትልቁ goal ኣችን is like እኛ ላይ ጥገኛ ብትሆኑ እኮ ወደ ገንዘብ ልንለውጠው እንችላለን። Like ሁሉም ጊዜ መታችሁ ያለ ናቲና ያለ ጄፒ ነፋስ የለም መተንፈስ አቃተኝ የምትሉ ደረጃ ብናደርሳችሁ ለእኛ ጠቃሚ ነው። ምክንያቱም እያስከፈለን group እንደዚህ እያደረግን financially beneficial ይሆናል። እኛ ግን የምንፈልገው ጥገኝነት ሳይሆን እናንተ ከኛ አልፋችሁ እንድትሄዱ እውቀቱ ኑሯችሁ እኛ እየሰራን ስራ ማስተማሩንም ምኑንም ምኑም እናንተም ጀምራችሁት community ውን በማስፋፋት early adoption በሀገራችን ላይ እንዲኖር፣ ምክንያቱም ሁሉም ቴክኖሎጂ ሌሎቹ ተጨማልቀውበት ጨርሰው ደብሯቸው ባለበት ሰዓት ነው እኛ ደግሞ ሰምተን መጠቀም የምንጀምረው። ይሄ ደግሞ financial system እንደመሆኑ ወደኋላ ከቀረን አሁንም ብዙ ሰውም scam እየተደረገ ያለው እንዴት underlying ቴክኖሎጂ ሀ ሲባል የክሪፕቶ ከረንሲ ላይ እንዴት ነው የሚሰራው የሚባለውን ነገር ባለማወቃችን፣ ይሄ ደግሞ የኢንተርኔት 3.0 ሲባል ምን ያህል ትልቅ ህይወታችን ላይ day to day life ኣችን ላይ ተጽዕኖ እንደሆነ መረዳት አትችሉም። ምክንያቱም what's happening is ሙሉ ለሙሉ አሁን ያለው ኢንተርኔት ጠፍቶ አዲስ ኢንተርኔት ነው እየተገነባ ያለው። አጠቃቀሙ፣ principle ኦቹ፣ የሚፈቀደውና የማይፈቀደው ነገር completely different የሆነ እና day to day use ማድረግ ያንን አዲስ ኢንተርኔት ያለ ይሄ መሰረታዊ cryptography እና የ blockchain ቴክኖሎጂ understanding ማድረግ አንችልም። በተራዬ ውሃ ልጠጣ። ናቲ የሳትኩት ነገር ካለ let me know።
ጄ በጣም thank you። ማለት ያው ከኔም በላይ በዚህኛው specific ዘርፍ ላይ በጣም የተሻለ እውቀትም ያለ አንተ ስለሆን ብዙ ነገር ብለህናል። በቀጣይ እስኪ ያሉትንም token ኦች እናንሳ። ምናልባት በእንትን በኩል በ discussion ማለት comment ላይ ያየሁት ጥያቄ ነበር እና TapSwap initially design የተደረገው by the way ከ Solana blockchain ጋር integrate እንዲደረግ ነው። አላቅህም ስላሉት ስላላሉት ምናምን ምናምን አይደለም። Just ሰዎች ያሏችሁን ብቻ እንትን አትበሉ። Technically speaking TapSwap የተሰራበት መንገድ ከምንና ከምን የተነሳ ነው ብላችሁ እዩ እና የተነሳበት መንገድ የ Solana blockchain ላይ integrate ለመደረግ ነበረ። Various tutorial ኦች ነበሩ። TapSwap ን እንዴት ከ Solana wallet ጋር connect እንደምታደርጉ ነበሩ ምናምን። So ምናልባት ለጠየከን ጥያቄ አንድ ልጅ ሳፊ I think የተቀዳ አይደለም፣ ማውራውንም የማውቅ ሰው ነኝ ብዬ አምናለሁ። ከ Solana ጋር integration ቅድም ያልኩት የነበረው point ኡ ምንድን ነው? Integration ኑ መመለሱ አይቀርም። የ Solana blockchain integration መመለሱ አይቀርም። ዛሬ ላይ ማለት የ strategic shift ነው የተደረገው። However ይሄ strategic shift TapSwap decide ያደረገው Solana blockchain ላይ launch አላደርግም፣ whether it is the fact ወይም ደግሞ Solana አልቀበልህም አለው፣ whether that is the case clear out የተደረገ ነገር የለም። ነገር ግን እንዳጠቃላይ መጀመሪያ by design initially design የተደረገ የነበረው Solana blockchain ጋር integrate እንዲያደርግ ነበር። ይሄ decision እንደውም ምን reflect ያደርጋል? አጠቃላይ የ decentralized finance ን landscape ወይም የ DeFi የምንለውን landscape dynamic የሆነ ተቀያያሪ nature ነው፣ where platform ኦች adapt እና strategy ዎቻቸውን through time change ማድረግ የሚችሉበት፣ ምክንያቱም የተለያዩ various factor ኦች ሊገጥማቸው ስለሚችል ከቴክኖሎጂ አንጻር፣ ከ market condition አንጻር፣ ከ community feedback አንጻር ወዘተ። So ከ community feedback ኣቸው ተነስተው strategic shift ሊያሳዩ ይችላሉ ወዘተ ወዘተ። So ብዙዎቻችሁ ስትሳሳቱ የተመለከትኩት ያንን strategic shift whether ነገ እሺ ለምሳሌ ተመልሶ ወደ Solana blockchain based integration እመለሳለሁ ካለ ሁላችንም ልንሳሳት ነው ማለት ነው። ሲጀመር የተነገረንና የነበረ ነገር ስለነበረ ነው አንድ ያነሳሁት ያንን። So completely ደግሞ strategic shift ኡ ሙሉ ለሙሉ ከዛ ነገር እስከ መጨረሻው ትተናል የሚል ነገር እስካልቀረበ ድረስ፣ despite this change ደግሞ TapSwap still innovative የሆነ multi-chain swapping platform መሆኑ እስከቀጠለ ድረስ ከዛ አንጻር ነው እንድትረዳኝ የፈለግኩት ወይም በመሀል ላነሳ የተገደድኩበት point።
እዚህ ጋር ልጨምር የምፈልገው ነገርም አለ። Like Solana blockchain maybe የ TapSwap ፕሮጀክት አልተመቻቸውም ልበላችሁና there's nothing that Solana can do about it። መከልከል አይችሉም። That's the beauty of crypto. Anybody can mint whatever token they want on any blockchain as long as they pay the gas fee እና smart contract እስከጻፉ ድረስ። The reason why እንግዲህ እነሱ በሰጡት logic ም እኔም personally እንደ content creator ከደረሱኝ ስንት ሺህ ጥያቄና DM ኦች is Phantom wallet ን ከ bot ኡ ጋር ለማገናኘት እኔ ራሱ took me 4 days። ከእውቀት ማነስ አይደለም፣ just ይሄ የ Phantom wallet dApp ጋር connect ማድረግ kinda አይሰራም በደንብ ማለቱ ይቀላል። ግን ሶስት የተለያዩ ስልኮች ላይ ምናምን ሞክሬም ነው መጨረሻ ላይ ሰራል። So እነሱ የሰጡትም እንትን ምንድነው፣ ብዙዎቻችሁ wallet connect ማድረግ አልቻልንም ስላላችሁ ከ Solana blockchain ጋር ማገናኘቱን ትተናል ነው። Solana blockchain ላይ በነገራችሁ ላይ interest ሊያደርጋችሁ በሚችል ሁኔታ ወደ 30,000 የተለያዩ token እና meme coin ኦች በቀን create ይደረጋሉ። And አንድ screenshot ሲሰራጭ ነበረ የተለያዩ ቦታዎች ላይ እና የተሰራጨው screenshot Solana ን ሄደው ስለ TapSwap ሲጠይቁት እና if you have 30,000 token a day on your blockchain being created አንዱን ባለማወቃቸው አይፈረድባቸው። I think ይሄ ቅድም ሲባል ወደ ነበረው ነገር ተመልሶ መሄድ የሚችል ነው። መሰረታዊ የ blockchain አሰራር ባለማወቃችን ማንኛውም ትንሽ ከኛ የተሻለ እውቀት ያለው ሰው nonsense የሆነ claim እያደረገ ወንጀል ያልሰራ ሰውን ወንጀለኛ ማስደረግ or ማስመሰል ይችላል። አሁንም እኔ I'm not defending TapSwap. I really don't care which blockchain they launch on or if they launch at all. ግን ከ technique ኡ side ካየን ማንም ሰው ማንኛውም blockchain ላይ gas fee ውን እና smart contract ኡን እስከጻፈ ድረስ launch ማድረግ ይችላል። And የ Solana blockchain developer ኦች they cannot remove that token from their blockchain. If they can ደግሞ and if they did ቢችሉና ቢያደርጉት ስለ blockchain ኣቸው ብዙ አጠራጣሪ ጥያቄዎችን ያነሳል። That means that it's not decentralized, centralized ነው። Control mechanism ኦች አሉ፣ backdoor ኦች አሉ ማለት ነው። And none of your tokens or anything on that blockchain safe አይደሉም ማለት ነው። ስለዚህ yeah, በጣም ናቲ የሚሰጣቸው information ኦች እና የሚሰጣቸው tutorial ኦች በተለይ በ blockchain fundamentals ላይ importance ኣቸውን እዚህ ጋር ነው የምታዩት። እኔ ከፈለጋችሁ እዚህ ጋር Crypto Talk ET የሚባል ወይም crypto ነፃ token እንፍጠርና እናሳያችሁ። Do you want to see that? If you want, we can do it. እኔ የ contract ኡን ወጪ እኔ እችለዋለሁ። ናቲ obviously በጣም ከኔ ስለምትበልጥ በባንክ account liquidity pool ኡን አንተ ላይ provide የሚደረገው ለቀልድ ያለው ግን if you guys want, we can or even distribute it to your Telegram wallets if you want.
Anyways, እሺ፣ ጄ እንዳለው ነው። I hope ሳፊም ሀሳቤን ተረድተኸኛል። አሁን ላይ current issue ን ሳይሆን እንደ አጠቃላይ የተነሳንበትን ሁነት ለማሳየት እና ወደ ሶላና አሁንም እኔ personally ሊመለስባቸው የሚችልባቸው ሁነቶች አሉ። ምክንያቱም አሁን ተወዳዳሪዎቹ በጣም እየሰፉ ይሄዳሉ። So ነገ ላይ እንግዲህ አስቡት፣ በቀን ውስጥ 5300 crypto token ኦች በየቀኑ ወደ blockchain space ኡ ይመጣሉ። ስለዚህ ከነዚህ ውስጥ ደግሞ እነዚህ የ game Telegram based የሚሆን whatever it is gaming side ኡ ላይ ያሉ token ኦች መምጣታቸው አይቀርም። ከዛ እሳቤ አንጻር እነዚህ unique feature ኦች whether አሁን TapSwap ግዴታ ወደ ሶላና ይመለሳል አይመለስም የሚለውን ወይም ቅድም ያልኩትን ሀሳብ እንዴት ነው አጠንክሬ ለማስተላለፍ ሳይሆን ዋና concept ኡ የተነሱበት ዓላማ ነበረ። እንዳልኩት strategic shift በሚኖርበት ጊዜ ግን ያ strategic shift obviously ከ business entity ው angle ሁሌ ጊዜያዊ ናቸው። ምክንያቱም any type of strategic shift ሊያስፈልጋቸው የሚችሉ technological የሚሆኑ ወይም ከተጠቃሚዎቹ feedback አለን እኮ፣ ከ feedback ኩም አንጻር ተነስቶ ሊሆን ይችላል። ሰው ስለመረረው ሶላና blockchain ላይ integrate ሲደረግ ሊሆን ይችላል። እንደዛ እንደዛ የሚሆንበት probability። ነገር ግን already የተጀመረ ፕሮግራም ስለነበር፣ already on the way ስለነበሩ ያንን feature ከሌላው የሚበልጡበት ብቸኛና ትልቅ፣ ሲጀመር ያንን implement ማድረግ ከቻሉ ራሱ በራሱ በጣም ትልቅ power ስለሚኖረው ያንን ነገር ይሰሩበታል ብዬ ስላሰብኩኝ ነው ያንን ያነሳሁት። እስቲ ምናልባት እያንዳንዱ ላይ እንግዲህ አሁን እንዳልኳችሁ አጠር አጠር ከሰዓታችንም angle ያነሳናቸውን token ኦች እኔ እንደ መነሻ እነዚህ token ኦች ምንድን ናቸው ወይም እነዚህ ፕሮጀክቶች ምንድን ናቸው የሚለውን ቶሎ ቶሎ ለመናገር ሞክራለሁ። ከስር ከስር ደግሞ አንዱን እንደጨረስኩኝ ጄ አንተ ደግሞ ያለህን እሳቤ ከነዛ ፕሮጀክቶች አንጻር አብዛኛዎቹን እንደምታውቃቸው ስለማውቅ ማለት ነው የተወሰኑ ነገሮች እየጨመርክልን፣ ምክንያቱም ከእኔ በተሻለ ደግሞ first hand የሆነ information እየሰራህም ወይም ስልክህም ላይ implement እያደረግክ ያለው አንተ ስለሆነ ከእኔ የተሻለ ለልጆቹ የተሻለ information ትሰጣቸዋለህ ብዬ ስላሰብኩኝ ነው። So ቀጥሎ የምናየው ኖት ኮይንን ነው። ኖት ኮይን one of እንግዲህ እነዚህ ቴሌግራም based game ኦች በዚህ ደረጃ hype ኡን እንዲያገኙ ካደረገ ፕሮጀክት ውስጥ ግንባር ቀደሙ ነው። So simple የሚባል engaging የሆነ የ tap to earn mechanism ነው የሚከተለው። Open Builders የሚባል ድርጅት ነው እንግዲህ entity ነው የከፈተው። January 1 ትዝ የሚላችሁ ከሆነ 2024 እዚህም ላይ አውርተንበት ነበረ። I think ስለ bull run ባወራንባቸው አጋጣሚዎች እነዚህ ስለ gaming AI platform ኦች ያወሯችሁ ጊዜ ነበር እና እነዚህም ጊዜያቸው እንደሚመጣ የገለጽኩበትን ቪዲዮ መለስ ብላችሁ ከተመለከታችሁ አንስተነው ነበር። እና ኖት ኮይን በጣም በአጭር ጊዜ ውስጥ ነው popularity ውን ያገኘው due to በጣም straightforward የሆነ play to earn model ስለሆነ ማለት ነው። Just ከቴሌግራም app ኡ ጋር ነው game ኡ integrate የተደረገው፣ which is more easily accessible እንዲሆን አድርጎታል በጣም ለ millions of users። So virtual coin ኡ ላይ ዝም ብላችሁ tap በማድረግ in-game currency ውን ወይም ኖት ኮይኖችን ማለት ነው mine ማድረግ ትችላላችሁ። Later ደግሞ ይሄ ነገር ወደ ምን ተቀየረ? ትዝ የሚላችሁ ከሆነ ወደ ኖት token ተቀየረ ማለት ነው። እና ይሄ approach significant የሆነ interest በ player ኦች ላይ እንዲመጣ ያደረገበት ሁነት ነበረ። በጣም daily active user ኦች ራሱ በጣም በሚሊዮን ደረጃ ነበረ። Engaged community ነበረው እና ኖት ኮይንን ለመጫወት I hope አብዛኛዎቻችሁ በጣም ታውቁታላችሁ ብዬ አስባለሁ። የኖት ኮይን ምናልባት እንግዲህ ያው ለማታውቁት አዲስ የሆናችሁ ካላችሁ information ኑን ሰጥቼ ለማለፍ it's just tapping on እዛ ላይ የምታዩትን virtual coin tap tap በማድረግ ኖት ኮይኖችን ነው earn የምታደርጉት። ስለዚህ ብዙ tap ባደረጋችሁ ቁጥር more coin ኦችን accumulate ታደርጋላችሁ ነው game ኡ። So game ኡ ሌላ feature ኦች አሉት ተብሎ የሚታሰበው ምንድን ነው? Mission ኦችን እና task ኦች የነበሩበትን ማለት ነው፣ በወቅቱ ስትጫወቱ የምታውቁት ማለት ነው። እንዲሁም ቴሌግራም community ውን ስትሳተፉ ይሰጣችሁ ነበር። በ social media ውን ወዘተ ወዘተ ማለት ነው። እና ከቶን blockchain ጋር እስቲ አያያዘ ምናልባት ጄ እነዚህ ሁነቶች በጣም አደገኛ እንቅስቃሴ ውስጥ የሚገቡበትን ሁነት አይተናል። ምናልባት አሁን ስለ ኖት ካነሳን ራሱ በጣም በአጭር ጊዜ ውስጥ ወደ centralized exchange የመግባትን እድል ያገኘበት ሁነት አይተናል። እና ብዙ ጊዜ አሁን centralized exchange ኦች ላይ የመግባት እድላቸው ወይም ሲገቡ በጣም ለብዙ ተጠቃሚ ለ liquidity በጣም የሰፋ እድል ይሰጣል። እና ከዛ ደግሞ further implementation ኦችም አሏቸው እዛው ቶን blockchain ላይ። Further ሰዎች በዛው የቶን blockchain ላይ በሚደረጉ ሌሎች ደግሞ decentralized application ኦች ላይ ጥቅም ላይ እንዲያውሏቸው የሚያደርግበት የተለያየ engagement ኦች ይኖራሉ ተብሎ ይታሰባል። እና ወደፊት ከሚኖረው angle አንጻር እስቲ እዚህም ጋር ላሉ ልጆች በምን መልኩ የኖት ኮይንን ያለህን ስለ potential ኡ እስቲ ስለ እሱም አውርተን እንለፍ።
Okay, so አንድ ሌላ ሰው ብዙ ማያስበው or like ከጠቅላላ equation ውስጥ የማይከቱት point አለ እዚህ ጋር። ከ task ኦቹ መካከል አንደኛው 3 ሚሊዮን ኖት ኮይንን ለማግኘት ቴሌግራም premium subscribe ከሆናችሁ 3 ሚሊዮን token እንሰጣችኋለን ብለው ነበር in the game ማለት ነው። እና Like በጣም ብዙ ሰው ቴሌግራም Premium ማግኘት የጀመረውም ከዛ በኋላ ነው። እና ቴሌግራም Premium ከዚህ በፊት was just like a few people that had it ምናምን እና ሽያጮችንም like ገቢም አምጥቷል። የሸጡት token value ቢኖረው በዚህ መንገድም ገቢ አምጥቷል። I think Notcoin interesting concept ነው። የወደድኩለት ነገር ደግሞ ከመጀመሪያውም social value እና ይሄ community ላይ የሚጫወቱት ይሄ attitude ኣቸው ወይም የፕሮጀክቱን personality ማለት የምንችለው ምንድን ነው? እንግዲህ ቢትኮይንን ማንኛውም meme coin ወይም ሌላ network በ trade volume በ 24 hour trade volume በልጦ አያውቅም። Notcoin is the first እና for a Telegram token based on TON, which ብዙ በጣም crypto ውስጥ እና Binance ይሄ centralized exchange ላይ ጊዜያቸውን የሚያጠፉ ሰዎች they don't really like TON እና የሆነ ቺ ugly crypto token አይነት ምልከታ ይሰጠዋል። የመናቅ አይነት ባህሪ ይታይባቸዋል። ግን እዛ blockchain ላይ base የተደረገ ነገር ወደ centralized exchange ኦች ገብቶ ሌላ meme coin ኦችን በጣም በከባድ በሆነ መንገድ እንደዚህ embarrass አድርጎ ምን ብሎ ምን ብሎም like የ crypto አባት ጋር ትንሽ ቴስታ በቴስታ መመታታት it's not simple ነገር አይደለም። እና አሁንም ደግሞ like ስለ Notcoin የሚያውቁ ሰዎች ራሱ በ international crypto እኔ በጣም ወደው የአንድ crypto YouTube channel አለ። ያ የ crypto YouTube channel Coin Bureau የሚባል በጣም overall ይሄ freedom movement እና decentralization movement ላይ የሚያወሯቸው ነገሮች አሉ። World Economic Forum ን ለምን መቃወም እንዳለብን፣ Worldcoin ለምን evil እንደሆነ እነዚህ ነገሮችን they're like real crypto channel። ምክንያቱም crypto is all about personal freedom ነው እና ያንን ነገር touch የሚያደርገው እነሱ ገና ከትላንት ወዲያ ነው ስለ Notcoin ቪዲዮ የሰሩት። Why? Because community token ነው። በቃ የቴሌግራም ተጠቃሚ ነው ሲያውቀው የነበረው። አሁን ገና ደግሞ ይሄንን chart ደግሞ አይቶ የሚገዙ ሰዎች ይኖራሉ ብዬ አስባለሁ። ትላንትና በጣም drop አድርጓል። የብዙ ሰው 30 ቀን stake ያለቀው ትላንትና ስለሆነ ወዲያው ገብቶ dump ያደረጉ ሰዎች አሉ። ግን I've seen cryptos with a lot less dumping die more painful የሆነ death። ብዙም አልተነቃነቅም። Like የአምስት digit ልዩነት ነው የመጣው። So it went from 0.023 to 0.0 0.02119 ወረደ። ተመልሶ ግን ወደ 2 cent mark ተመልሶ አላደረም እንደዛው ማለት ነው። እና dump ሲደረግ የነበረውን volume ስትመለከቱ በጣም resilient የሆነ coin እንደሆነ ይታያል። ከዚህ በተጨማሪም ከዚህ በፊትም ብለናል፣ አንድ token more long term ከ trending ወጥቶ still value retain እንዲያደርግ utility token መሆን አለበት የሚለውን ነገር አንስተናል። እና የ Web3 onboarding reward እንደሚሆን Notcoin ራሳቸው በ community ያቸው አሳውቀዋል። So Web3 ኩባንያዎች ወደ platform ኣቸው እንደ ሰው sign up ሲያደርግ እንደ reward የሚሰጡት Notcoin ነው የሚሆነው። ብዙ ትልልቅ የ Web3 company ዎች which is gonna be ማንኛውም internet company Web3 የመሆን ግዴታ ይኖርበታል in maybe 10 years time። ስለዚህ ይሄ የ Notcoin demand ስለሚጨምር I think the value will go up ብዬ አስባለሁ። ግን አዲስ trend ፈጠረ። አሁን ከአዲስ trend መጥቶ አዲስ analog ነው የሚባለው መሰለኝ እና እነዚህ ሌላ በ tap የሚመጡት game ኦች አሉ። Some of them are በጣም interesting እና value ይኖራቸዋል ብዬ አስባለሁ። አንድ ግን የኢትዮጵያ የ crypto play to earn community ዎች ላይ notice ያደረኩት ነገር ከ tap tap ውጭ ብዙም አይመስጣቸውም እና there are projects which are way more valuable፣ በጣም በ value ዋቸው increase ያደረገ ማለት ከ tap ኦቹ አሁን ካሉ tap ኦቹ በጣም የበለጠ ሊሰሩበት የሚችሉ በጣም simple የሆነ ከቀናቸው አንድ reminder ገብቶ just claim ማድረግ የሚችሉ ዝም ብሎ የሚጠራቀም ቋጡ ሲሞላ ደግሞ claim ብለው ወደ in-game balance ኣቸው የሚሄዱ እንደነ Hotcoin, which is የ Near wallet አንድ ፕሮጀክት። አሁን እየተባለ ያለው አንድ HOT is equal to one NEAR እየተባለ ነው። $8 $7 አካባቢ ማለት ነው። እና እንደዚህ አይነት ፕሮጀክቶች እያሉ በቀን ግማሽ HOT መጀመሪያ ላይ ከዛ በኋላ upgrade ካደረጋችሁ በኋላ በራሱ በ HOT ኡ በምትሰበስቡት HOT ምንም አይነት ኢንቨስትመንት ሳትከቱ፣ ከፈለጋችሁ ግን ኢንቨስትመንትም ከታችሁ በ Near በኩል wallet ኣችሁ ውስጥ አስቀምጣችሁ increase ማድረግ የምትችሉት ፕሮጀክት ላይ ብዙ interest የለም። እቺ tap tap ኧ በጣም ሰው ፈልጎታል። ለእኔ tedious ነው። እንደውም Catizen ትንሽ ይሻላል። Even though frustrating ቢሆንም Catizen at least ይሄ የሆነ ውስጡ ገብቶ ሌላ የሚጎረጎሩ ነገሮች just on fixed screen ላይ ግን tap ማድረጉን analog እኔ ብዙም አልተመቸኝም። Notcoin ን እንደ አንዳንድ ሰዎች በጣም ስራዬ ብዬ አልሰራሁትም። በአንድ account ነው የሰራሁት። በቀን አንዴ ሁለቴ ገብቼ energy ን ጨርሼ ነበር የምወጣው። Still ግን አግኝቻለሁ። ሌላ አንዳንዶቹ ደግሞ task የሚሰጡ አሉ። ይህንን ትዊት አርግ ምናምን ብሎ የሚያደርጉ አሉ። አሁን ለምሳሌ ባለፈው ሳምንት በእንደሱ አይነት airdrop share ባደረግኩላችሁ አድርጌ ነበር። የኔ community ላይ የተሳተፉ ሰዎች ሰርተዋል። እኔ እንኳን $300 አተርፌያለሁ። ግን በጣም የተናደድኩት ምንድን ነው፣ እንደው 24 ሰዓት ባላየሁት ነበር token ኑን አልኩኝ። ምክንያቱም በ$300 የሸጥኩት token 1500 ሆኖ ተገኘ የሚቀጥለው ቀን ላይ እና ትንሽ አሁንም ጆሮ አካባቢ ጭስ ይታያል። So like እንደ final ምክር ስለነዚህ play to earn ምናምን የሚባሉት game ኦች ላይ በቃ ይሄ በጣም complicated የሆነ game ኦቹን አትውደዱ። ግን ይሄ በጣም simple በቃ ይሄ ከ tap ኡ ውጭ ያሉትን ይዋቸው። Try and figure out which one would be more valuable። አንዳንዶቹ ከአንዳንድ tap ኦቹ በላይ value እንደሚኖራቸው እርግጠኛ ነኝ። You can never be sure ይመስለኛል እንደ ግምት። ከዚህ በተጨማሪ I don't really have anything to add.
Thank you በጣም። ምናልባት ግን እንደው መሄድም ካለብህ እኔ further የቀረውን እንትን እላለሁ እና አንድ ሀሳብ ግን እንድትሰጣቸው የምፈልገው በ Near wallet ዙሪያ ብዙዎች ያላቸው አመለካከት ግልጽ አይደለም፣ ወይም ደግሞ የተገለጸላቸው አልመሰለኝም። በዛ ሂደት ውስጥ ደግሞ as a non custodial cryptocurrency wallet store በማድረግ send እንዲሁም receive በማድረግ እነዚህ Near እና HOT token ን ባለፈውም ስትለኝ ስለነበረ ነው ከዚህ ከቴሌግራም based እንትኖች ጋር የእሱን potential እና ምርታስ እንዴት ታየዋለህ?
So like more advanced የሆኑ ሰዎች እዚህ ውስጥ like understand የምታደርጉት ነገር ይኖራል ስለ bridging። ለምሳሌ TON እና TON token ኦች obviously TON ላይ ብቻ ነው የምትላላኩት፣ ግን TON balance ኣችሁን ወደ Ethereum technically ይቻላል። You just need bridge ያስፈልጋል። እና ያው ብዙ ቴክኒክ ውስጥ ሳልገባ ምንድን ነው እንደምታውቁት የሆነ token የተተመነለት maximum distribution ቁጥር አለው። So token create አይደረግም አንድ mine ተደርጎ ከወጣ በኋላ። So TON ኣችሁን ወደ Ethereum ስትልኩ የሆነ bridge የሚባል ነገር አለ እና በጣም በቀላሉ እንዴት ነው፣ let's say የኢትዮጵያ ብርን ወደ ዶላር መቀየር ተፈለግና ድንብሩ ድረስ ይሄድና የኢትዮጵያ ብሩ ከዛ በኋላ በዛ ሰዓት ላይ ባለው exchange rate ልክ ያህል ዶላር ይወጣና ብሩ እዛ ጋር ያቃጥሉታል። ከዛ በኋላ በቃ ከ circulation ወጣ ማለት ነው። እና bridging በሚባል መንገድ ካልሆነ ሌላ blockchain ኦች ጋር TON ecosystem ኡን ማገናኘት ከባድ ነው። ቴሌግራም wallet ውስጥ ያለው TON based token ኦች እና TON ነው። ከዛ በተጨማሪ USDT አለ። USDT ው ግን TON ላይ base የተደረገ USDT ነው። አንድ በውጭ በኩል ከ TON Space ውጭ ያለው TCR 20 አለ። ነገር ግን like ሌላ ብዙ ክሪፕቶ ከረንሲዎች አሉ። Near አንድ popular ኡ ነው። እንደውም Near ከ AI ጋር integrate የሚደረግ blockchain ነው። እንዲሁም ደግሞ task completion to earn የሚባል airdrop ኦች ያደረገ ነው launch ኡ አካባቢ ማለት ነው። ጥሩ blockchain ነው፣ ጠንካራ ነው። ብዙ meme coin ኦችን እና ጥሩ ecosystem አለው። አሁን Near ያደረጉት በ HOT አማካኝነት ምንድን ነው፣ ቴሌግራም ውስጥ ልክ የቴሌግራም wallet እንዳለው የ Near wallet ን ከተዋል። So ከ TON, which is የቴሌግራም የራሱ blockchain ውጪ ቴሌግራም ላይ integrate የተደረገው መጀመሪያ secondary blockchain Near ነው። እና አሁን ዛሬ ላይ ደግሞ bridge ኦችን announce አድርገዋል። MPC wallet ኦችን announce አድርገዋል። እና HOT ደግሞ it's one of tokens እዛ ላይ base የተደረገ ግን በጣም Value እንደሚኖረው ያወቅኩት ምናልባት ስትከፍቱት ግራፊክሱ እንደ አንዳንድ እነዚህ tapper app ኦች ምናምን ብዙ ላያምር ይችላል። እኔ ግን ያው ቺ አእምሮ አካባቢ ያከኛል ነግሬያቸዋለሁ ከዚህ በፊት። What is this project ብዬ check ሳደርግ ከ Near Blockchain Foundation ጋር connection አለው። ስለዛ ቻፓ አለ ማለት ነው። So it's gonna do well ማለት ነው። ከዛ ውጪም ሌላ ብዙ community ዎችን እዛ ጋር አስተሳስረዋል። ብዙ DeFi application ኦችን wallet ኣቸው ውስጥ incorporate አድርገዋል። አሁን ደግሞ ወደ DEX integration ውስጥ ገብቷል። Calling it ReFi፣ refinancing። ባላችሁ ሌላ token ኦችን አስይዛችሁ ቢትኮይን መበደር ከፈለጋችሁ እንደዚህ አይነት ብድር system ኦችንም በ staking እና በ smart contract ም integrate የማድረግ ሂደት ውስጥ እንዳሉ ነው የሚታየኝ እኔ። So I think Near wallet ከማንኛውም ከነዚህ ከነ TapSwap ከነ ምናምን በላይ ነው። ግን መጀመሪያ ላይ upgrade እስክታደርጉ ድረስ tedious ነው። በየ2 ሰዓቱ ገብታችሁ collect ማድረግ አለባችሁ። ከተጠራቀመ በኋላ ግን በተጠራቀመው storage ኣችሁን ቋጡን በማስፋት መያዝ የሚችለውን የ currency ውን ያህል mining speed ኡን increase ስታደርጉ በቀን አንድ HOT እየሰራው ነው። I know that's like not life changing money, ግን I've been doing it for like 6 months። አሁን ላይ ወደ 300 ምናምን HOT ደርሻለሁ። So በስምንት ካባዛችሁት በዶላር currently ያለው value ታውቁታላችሁ። I'm not sure if initial launch ላይ Hamster Kombat እና ሌሎቹ ይህን ያህል valuation ይኖራቸዋል ወይ token ኦቹ ያጠራጥረኛል። ይህንኛው ግን በትልቅ foundation back የተደረገ ይሄ HOT የ Near blockchain Notcoin ናቸው። So I think it's gonna be very profitable. All in all እቺ tap ብቻ ነገርን ይሄ ነው የሚገባኝ፣ ሌላው I'm not interested የምትሉትን ነገር like ሊያሳጣችሁ ይችላል።
Yeah, በጣም ማለት ጎን ለጎን ያው ሊያልፉን የሚችሉ opportunity ዎች ከመኖራቸው አንጻር ነው ያንን ያነሳው። Thank you ጄ። So ቶሎ ቶሎ እንግዲህ የቀሩትን ወይም እናነሳቸዋለን ብዬ ያሰብኳቸውን ባጭር ባጭሩ እናንሳቸው። ምክንያቱም in detail ያው እዚህ ጋር እያሳየኋችሁም አይደለም። ቀጥሎ ያነሳሁት ወይም potential ሊኖራቸው ይችላል ተብለው የተገለጹት ውስጥ Catizen አለ። More of ራሱን የቻለ world የሚፈጥርበት ሁነት አለ። By which ራሳችሁን የ colony of cats የዚህ ድመቶችን colony manage የምታደርጉበት ነው game ኡን። So game ኡ እንደ አጠቃላይ የስትራቴጂን እና simulation ን element ኦች በአጠቃላይ በአንድነት combine አድርጎ የያዘ ነው። ይሄ ደግሞ more of የራሳችሁን የ cat colony build እንድታደርጉ፣ ከዛ expand እንድታደርጉ፣ በዚህም cryptocurrency ዎችን earn እንድታደርጉ የሚያደርግ ነው። So progress ባሳያችሁ ቁጥር ደግሞ resource ኦችን gather ማድረግ ትችላላችሁ፣ mission ኦችን complete ማድረግ ትችላላችሁ፣ ከሌሎች player ኦች ጋር compete ማድረግ ትችላላችሁ reward ኦችን earn ለማድረግ። ስለዚህ የ game ኡ ደግሞ more of እንግዲህ እንዳልኳችሁ እኔ እየሰጧችሁ ያለሁት information በደንብ ከተደራጁ እና በእነዚህ game ኦች ዙሪያ የጠለቀ ጥናቱን ካደረጉ ግለሰቦች እንጂ እኔ ተጫዋቹ አይደለም። እና more of first hand information ያላችሁ ልጆች ካላችሁ ደግሞ በተለይ መጨረሻ ላይ እኔና የጄን ውይይት ስንጨርስ ትጨምሩበታላችሁ። ዞሮ ዞሮ Catizen ትንሽ ለየት ከሚያደርገው አንዱ charming graphics አለው ተብሎ የሚታሰብበት ሁነት ነው። እንዲሁም ደግሞ gameplay ው engaging ነው። ብዙ ሀሳቦችን የሚዘወርበት እንደመሆኑ መጠን በቴሌግራም user ኦች ዘንድ ጥሩ ተቀባይነት ይኖረዋል። Further both entertainment እና earning opportunity ን ስለያዘ ተብሎ የሚታሰብ ነው። So it's just colony ያችሁን setup በማድረግ ነው የምትጀምሩት። ከዛ ለ cat ኦቻችሁ ወይም ለድመቶቻችሁ በ game ውስጥ task ኦችን assign ማድረግ ነው። እያንዳንዱ cat ራሱን የቻለ unique skill ኦች አሉት። So ያ ደግሞ ወደ ምን utilize መደረግ ይችላል? ወደ ተለያዩ various activity ዎች ለምሳሌ ወደ farming፣ fishing ላይ or crafting ላይ የተለያዩ ነገሮች ላይ ልታውሏቸው ትችላላችሁ ማለት ነው። እነዚህን task ኦች በመጨረስ ደግሞ in-game currency ውን ታገኛላችሁ። Then which can be later ወደ cryptocurrency exchange የምታደርጉበት መንገድ ይኖራል ማለት ነው። Game ኡ በዛው ደግሞ daily mission ኦች እና special event ኦችን additional reward እንድታገኙ feature ያደርጋል። One of unique aspects ከዚህ ከ Catizen game አንዱ እንግዲህ የ community driven gameplay መሆኑ ነው። ይህም ማለት player ኦች guild ይችላሉ። በ group challenge ኦች ላይ participate ማድረግ ይችላሉ። Resource ኦችን trade ማድረግ ይችላሉ ወዘተ። ስለዚህ ይሄ collaborative የሆነ ሁነት more of የ gaming experience ኡን ከማሳለጥና አሪፍ ከማድረግም ባለፈ earning potential ኦች እንዲያድጉ እርስ በርስ በምታደርጉት እንቅስቃሴ ውስጥ ያ potential earning እንዲኖር ያደርጋል ማለት ነው። ከዛ በመቀጠል የምናገኘው የስ ኮይንን ነው። አንዴ ሰብሰብ አድርጌ ልናገርና ምናልባት አሁን መጨረሻ ላይ ስላልኳቸው ያው ጄ ይነግራችኋል ማለት ነው። ጄ ሰዓቱንም ከምንይዘው እኔ ቶሎ ቶሎ ብዬ ልጨርሳት ብቻ ቃል የገባንላችሁን at least ከላይ ከላይ ምን እንደሆኑ እንድታውቋቸው ማለት ነው። So የስ ኮይንም still engaging የሆነ የቴሌግራም based clicker game ነው። So cryptocurrency ዎችን swipe በማድረግ ነው screen ላይ የምታገኙት ማለት ነው። More popular የሆነበት ዋና ምክንያትም simple ነው፣ yet effective የሆነ የ gameplay mechanism ስላለው ነው ተብሎ ይታሰባል። የስ ኮይን ይሄም እንግዲህ ቶን blockchain ላይ ነው operate የሚያደርገው። ይሄ ደግሞ ቅድም እንዳልኳችሁ security እና efficiency ላይ more የተረጋጋ እንድንሆን የሚያደርገን ነው። በየስ ኮይን case coin ኦችን swap ታደርጋላችሁ on screen፣ so የስ ኮይኖችን ታገኛላችሁ ማለት ነው። More swipe ባደረጋችሁ ቁጥር more coin ኦችን ታገኛላችሁ። Additionally various task ኦችን መጨረስ ትችላላችሁ። Squad ኦች አሉ። Squad ኦችን join በማድረግ እንዲሁም ደግሞ በ community event ኦች ላይ participate በማድረግ earning ኦቻችሁን ማስጨመር ትችላላችሁ ማለት ነው። አንዱ unique feature ኦች በዚህ የስ ኮይን በምንለው ሁነት ውስጥ referral system ነው። ብዙ ጊዜ የኛ የአበሻ community ላይ ትልቁ ችግር የ referral system እንዴት መጠቀም እንዳለብን አናውቅም። ስለዚህ በተቻለ referral system ኦቻችሁን በራሳችሁ እዚህ ጋር እንደዚህ አድርጉ እንደዚህ አድርጉ ልል አልችልም። ዞሮ ዞሮ ግን እናንተ more research ብታደርጉ referral system ኣችሁን በተሻለ የተሻለ ቁጥር የማገኘው እንዴት ነው የሚለውን ብትሰሩበት ጥሩ ነው ብዬ አስባለሁ። ምክንያቱም ከእንደዚህ ከ game stuff ጋር የተገናኙ ጉዳዮች more of ከ referral system ጋር የተገናኙ ስለሆነ የምታገኙባት ሁነት base ከሚያደርጉባቸው አንዱ ስለሆነ ማለት ነው። Friend ኦችን invite በማድረግ game ኡን enjoy እንዲያደርጉ ማለት ነው። Significant የሆኑ ቦነሶችን ታገኙ ትችላላችሁ። Higher reward ኦችን referral ኦቻችሁ ደግሞ በቴሌግራም premium subscriber ከተደረገ የበለጠ ይሆናል ማለት ነው። ስለዚህ እሱንም ከእሳቤ በማስገባት ይህንን game እንትን ማለት ትችላላችሁ። Leaderboard አለው። So among player ኦች እርስ በርስ ፉክክሩ የበለጠ እንድናገኝ ያደርገናል። Regular airdrop ኦች እና special event ኦችም additional የሆኑ opportunity ዎችን የስ ኮይንን ለማግኘት opportunity ዎች ናቸው። Which can eventually ደግሞ እነዚህ የስ የምንለው YES የምንለውን token list ሲደረግ ኤክስቼንጆች ላይ ወደ ገንዘብነት እንድንቀይር የሚያደርገን ነው ማለት ነው። Coin ኦቻችንን withdraw ለማድረግ ከየስ ኮይን on ቴሌግራም ማለት ነው መጀመሪያ enough የሆነ coin ብዛትን tapping በማድረግ accumulate ካደረግን በኋላ፣ task ኦቹን ከጨረስን በኋላ within የስ ኮይን ቴሌግራም bot ማለት ነው sufficient balance ካለን አንድ ጊዜ ወይም ከሞላልን ማለት ነው ያ sufficient balance እነዚህን coin ኦች ወደ የስ ኮይን token ኦች within bot interface እንቀይራቸዋለን። So compatible የሆነ wallet እንዳለን ማረጋገጥ ያስፈልጋል። Such as TON based የሆኑ wallet ኦች ማለት ነው እና setup ማድረጋችንን እና connect ማድረጋችንን then withdrawal process ኡን initiate በማድረግ withdrawal section ኡን እንግዲህ ከየስ ኮይን bot ማድረግ እንችላለን። በዚህ ጉዳይ ላይ more የተሰሩ ቪዲዮዎች ስለሚኖሩ እኔም በደንብ ሰርቼ ልክላችኋለሁ። በደንብ ትክክለኛ የሚባሉ ዩቲዩብ ላይ እናንተም ፈልጉና ምናልባት የምታገኙ ከሆነ በውስጥ በኩል ትልኩልኝና እኔ ለጥፍላችኋለሁ ማለት ነው። ከዛ ታፕ ስዋፕ አለ። ታፕ ስዋፕ ላይ በጣም ብዙ ተወርቷል። I hope ከሰሞኑም ጥሩ ነገሮች መሰማታቸው አይቀርም። ምክንያቱም as a team ከአንድ team fundamental analysis ም ላይ ስትመለከቱ team ኡ ፈራ ተባ የማይል ከሆነ፣ ለሚደርስበት ጫናዎች ፊት ለፊት ወጥቶ የተለያዩ ምክንያቶችን በማቅረብ by which logical የሆኑ ተጨባጭ የሆኑ ምክንያቶችን በማቅረብ ቅድም አሁን እንዳነሳሁት ማለት ነው ታፕ ስዋፕን ሶላና blockchain ላይ integration ኑ በጣም unique aspect የሚያደርግበት ሁነት ነበረ። ሶላና blockchain ላይ ግን launch አልተደረገም ማለት last time ወይም የመጨረሻ ደቂቃ strategical shift አደረገ ማለት ታፕ ስዋፕ እንደ ፕሮጀክት fail ያደረገ ነው ማለት አይደለም።
እንጂ አሁን ከ Solana blockchain ጋር integrate ቢደረግ እኔ personally እኔም የምገባበት የነበረበት ምክንያት ስነግራችሁ low transaction fee እና በጣም high throughput የሆነ እንቅስቃሴ ነው የሚኖረው። ስለዚህ የ Solana base ተጠቃሚ እንዳለ ወደዚህ shift የሚያደርግበት ሁነት ይኖራል ማለት ነው እና በጣም efficient ይሆናል። Rewarding experience ኡ ለ player ኦች በጣም ምርጥ ይሆናል። ስለዚህ in the long run በጣም አሪፍ ይሆናል ነው። ዞሮ ዞሮ Solana ላይ አለመሆኑ ግን ወይም የመጨረሻ ሰዓት ላይ የተደረገው ይሄ strategical shift ግን እንደ gaming platform ወይም እንደ አንድ play to earn game fail ያደረገ ነው ማለት አንችልም። ስለዚህ እንዳልኳችሁ ደግሞ user base ነው። እንደዚህ አይነት እንትኖች ላይ user base በጣም በጣም ወሳኝነት አለው እና እሱን በደንብ እንትን ማለት ያስፈልጋል። ስለ TapSwap እንግዲህ more of እናንተም በዛ ውይይቶችን እንዳደረጋችሁ ተስፋ አደርጋለሁ በተለያየ መንገድም። እና እንዳልኳችሁ እንደዚህ አይነት game ኦችን ወይም እንደዚህ አይነት ፕሮጀክቶችን ስትሳተፉ ለምሳሌ ከነዚህ ውስጥ ስለ potential ኣቸው ከ trader angle ብትጠይቁኝ the only possible way I can tell about the potential ከነዚህ token ኦች ውስጥ Not ብቻ ነው። Notcoin already የ chart information፣ የ price action information ስለሰጠኝ እና ከ tokenomics አንጻርም የተደራጀ፣ ምክንያቱም centralized exchange ላይ ስትገቡ ወይም ሲገባ obviously በጣም የሰፋ information ኦች ስለሚኖሩ ከዛ angle አንጻር Notcoin ለእኔ personally heavy የሆነ outcome ይኖረዋል። Notcoin በዛ ልክ ያ outcome ይኖረዋል ብዬ ያሰብኩበት አንዱ ምክንያት ቅድም እንዳልኳችሁ ምንድን ነው ዋነኛ ምክንያቴ ወደ centralized exchange ስትገቡ as a አሁን trader ኡም ገባ ማለት ነው። Notcoin ን እንደ ጨዋታ እንደ game ብቻ ሳይሆን የሚያየው ወይም ከ tap tap እንደሚገኝ ብቻ ሳይሆን እንደ ኢንቨስትመንት ሊያየው ነው ማለት ነው። ምክንያቱም እንደ እኔ day trade የሚያደርግ አንድ ግለሰብ የእናንተን የ demand እና የ supply እንቅስቃሴ በማየት እናንተ ተጫውታችሁ በ game ያገኛችሁትን እዚህ ጋር ደግሞ trade የሚያደርገው ሰውዬ በመግዛትና በመሸጥ ራሱን የቻለ liquidation ይፈጥራል ማለት ነው። ያ liquidation ደግሞ ራሱን የቻለ volatility ያመጣል። ከዛ volatility ነው እንግዲህ ተገበያዮች ወይም investor ኦች ገቢን የሚያገኙት። So ያ volatility ቀስ እያለ እንደ ዥዋዥዌ ምን እያደረገው ይሄዳል ማለት ነው፣ ዋጋውን ከፍ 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 እያለ as far as ደግሞ ያ እንቅስቃሴና ያ volatility ወይም ያ liquidation ያ የ volume እድገት እየጨመረ በሄደ ቁጥር in the long run ጠንካራ፣ in the long run በጣም ትልቅ value ያለው ጠንካራ የሆነ even በ utilization ደረጃ ራሱ ወደ utility የሚገባበት ነገ ላይ እኮ ማን ከማን የትኞቹ ፕሮጀክቶች መጥተው ከነዚህ ፕሮጀክቶች ጋር አንድ ላይ እንስራ እንደሚሉ አናቅም ነው። Technological aspect ኡም ወዴት እንደሚመራን አናውቅም። Game ኦቹ ራሳቸው in-game process ኡ ራሱ በምን አይነት መልኩ እንዴት incubate ካደረገበት point ተነስቶ ራሱን እያሻሻለ gradually evolve የሚያደርግበትን ነገር አናውቅም። ስለዚህ ከዛ ሀሳቢ አንጻር እንደተባለው ከመጠቀም አንጻር ያንን ብታዩት አሪፍ ነው። ከዛ ውጪ MemeFi Club ነው። MemeFi Club ያው እንግዲህ በወር meme culture እና የ blockchain gaming ን አንድ ላይ የያዘ ነው። So unique character ኦችን create በማድረግ የ meme inspired የሆኑ clan ኦችን ትቀላቀላላችሁ ነው ዋናው ሀሳብ። So በዚህ both ይሄ PvP የምንለው player versus player እና player versus environment battle ኦች አሉ። እነሱን game መጫወት ነው። So game ኡ በዋነኝነት revolve የሚያደርገው clan based የሆኑ combat ኦች ላይ ነው ወይም ጦርነቶች ላይ ነው፣ where player ኦች አንድ ላይ በመሆን bosses enemy clan ኦችን reward ኦችን earn ለማድረግ ማሸነፍ እና መሸናነፍ ነው ማለት ነው። ስለዚህ የዚህ meme themed gameplay combination ኑ በጣም evolve የሚያደርግ እና እንደ narrative ም ከዚህ ከ MemeFi Clubs popularity አንጻር የ user base ኡ ጠንካራ መሆን ወዘተ ራሱን የቻለ ከዛ ደግሞ እንደ narrative ም ራሱን የቻለ taste አለው እና ከዛም አንጻር አሁን ይሄ ወደ ጃፓኖቹ ጋር ምናም ምናም ሲሄድ more ደግሞ እየሰፋ እየሰፋ የሚሄድበት ከቴክኖሎጂ አንጻርም በጣም የ meme tokenization ራሱን የቻለ MemeFi በራሱ እኮ በቃ የ meme financial space ፈጥሯል እና ትልቅ ገንዘብም የሚሰራበት ነው። እና MemeFi ን እንግዲህ play ለማድረግ just አጠር ያለች information ኗን ለመስጠት ማለት ነው። Clan join ታደርጋላችሁ፣ የራሳችሁን character create ታደርጋላችሁ። እያንዳንዱ character እና clan ራሱን የቻለ unique attribute ኦች አሉት።
Gameplay ውን ወይም አጨዋወታችሁን effect የሚያደርግ ማለት ነው። Reward ኦችን earn የምታደርጉት various mission ኦች ላይ participate በማድረግ ነው። Such as boss raid የሚባሉ አለ፣ clan raid የሚባል አለ። ስለዚህ ጦርነቶችን ወይም ጦርነት በሉት ወይም ውጊያዎችን በማድረግ ነው። ስለዚህ boss raid የሚባለው የእናንተን character ኦች power በመጠቀም boss የምንላቸውን defeat ማድረግ ነው። ከዛ reward ኦችን ማግኘት ነው። That are initially deposit የተደረጉ ማለት ነው የ clan treasury ዎች ላይ። ስለዚህ more of እንግዲህ አሁን የማወራውም ጉዳይ ይሄ እንትን እንዳይላችሁ game ኦቹን በመጫወት ሂደት አሁን ዋነኛ የኔ አመጣጥ እንዴት ነው የምትጫወቷቸው ሳይሆን የትኞቹ potential አላቸው የሚለውን ነው። ምክንያቱም in detail ደግሞ እርግጠኛ ነኝ አሁን ተሰልፋችሁ ራሱ የምትጠብቁ ልጆች specifically ደግሞ ይህንን እንትን እንደዚህ በማድረግ ይሄንን እንዴት ላድርግ የሚል ጥያቄዎች ብዙ ጥያቄዎች ይኖሩባቸዋል። እውነት ለመናገር በቀን ውስጥ ማታ ማታ እየጠበቃችሁ ናቲና ጄፒ እስከሚመጡ በመጠበቅ I know ያ ማለት እንደ community ከምትጠቀሙት ነገር አንጻር በጣም ትክክለኛ አካሄድ ነው። ነገር ግን ራሳችሁንም ክተቱት። ስለዚህ search ማድረግ ለምሳሌ YouTube ላይ በጣም search ማድረግ ብትለምዱ፣ ጉግልን ብትጠቀሙ፣ so ጉግልን ከለያችሁ ደግሞ የትኞቹ ትክክለኛ information ይሰጣሉ የሚለውን ነገር በደንብ ከለያችሁ ደግሞ እነዛን በመለየት ሂደት ውስጥ more research ኦችን ከራሳችሁ ተነስታችሁ እንግሊዝኛ አንችልም የሚል ምክንያት እንደሚመጣ እርግጠኛ ነኝ። So በተቻለ website ኦች የምትጠቀሙ ከሆነ በዚህ ጊዜ እርግጠኛ ነኝ Google Translator at least የሆነ መንገድ ያስጉዛችኋል፣ የሆነ ነገር ይተረጉምላችኋል። እሱን አለ። Further ግን የተለያዩ information ኦችን በመቀባበል ሂሳብ ያው ማለት in detail እንዴት ነው የሚደረገው፣ እንዴት ነው የሚደረገው የሚለው ማለት ነው። እና አብዛኛዎቹ ደግሞ play to earn ኦቹ እውነት ለመናገር በጣም ቀላል ናቸው። ያን ያህል የተካበደ እንትንም የላቸው። ከዛ በመቀጠል የምታገኙት Dot Coin ን ነው። Dot Coin ንም በደንብ ይዩት። So Dot Coin more of engaging የሆነ ወይም ያለው interface ነው ያለው። So ልክ ከ Notcoin አንጻር መነሻነት ነው እነዚህ እነ Dot Coin ም የመጡት፣ the same type of pattern ያላቸው። ስለዚህ እንደ trend ነው የሚነሳው ማለት ነው። እና specific የሆነ የተለየ እስካሁን እኔ የትኛውን አየህባት ካላችሁኝ እንደውም ምናልባት Hamster Kombat ላይ ጥሩ የሆነ ነገር አለ። I don't know Catizen ን የተጫወታችሁ እንግዲህ ትሰጡኛላችሁ information ኑን፣ ግን at least የሆነ interaction ኑ የሆኑ concept ኦችን ማምጣቱ የተሻለ ነገር ይኖሮ ማለት አሪፍ ነው ብዬ አስባለሁ። Notcoin surpass አድርጓቸዋል። By which አንዳንድ ጊዜ game ኡ እንደ game አሪፍ ስለሆነ ብቻ ሳይሆን marketing ኡም አሪፍ ስለሆነ ብቻ በጣም ገራሚ እንቅስቃሴ ሊያደርግ ይችላል እና ከዛም angle እሱንም መመልከት አስፈላጊ ነው። ከዛ በመቀጠል Avacoin ንም ብትሞክሩ ልታገኙት የምትችሉት opportunity እንደሚኖር እገምታለሁ። ይሄ game more of ከ user base ኦቻቸው ናቸው እንግዲህ እንትን የሚሉት task completion ላይ ስለሆነ አብዛኛዎቹ፣ እንዲሁም የ community engagement ላይ ስለሆነ native token ኦቻቸውን distribute ለማድረግ በዋነኝነት የሚጠቀሙት አብዛኛዎቹ the same አይነት platform ኦች ናቸው ማለት ነው። W Coin የምንለው አለ። W Coin ም የቴሌግራም clicker game ነው። More of simplicity ላይ የተመሰረተ እና እንግዲህ በነፃ ክሪፕቶ ከረንሲ ልታገኙበት የምትችሉት ነው። በዋነኝነት task ኦችን በመስራት እንዲሁም ደግሞ W Coin ኑን accumulate ለማድረግ የምትታዘዟቸውን activity ዎች ማድረግ ነው። Which can be converted to real የሆኑ ክሪፕቶ ከረንሲዎች ማለት ነው። ስለዚህ more of W Coin straightforward የሆነ ቀጥተኛ የሚባል mechanics ወይም mechanism ነው ያለው። እንዲሁም rewarding system ኡ በጣም አሪፍ እና ቀላል የሚባል ነው። So መጀመሪያ W Coin ን እንግዲህ ለማግኘት ወይም ለመጫወት W Coin bot የሚባል አለ ቴሌግራም ላይ። ስለዚህ እሱን bot ከቴሌግራማችሁ ጋር interact ማድረግ ያስፈልጋል። Primary method ኡ W Coin ኦችን earn ለማድረግ ማለት ነው። Various task ኦች ይሰጧቸዋል። እነሱን complete ማድረግ ነው። Virtual coin ኦቹ ላይ tap ማድረግ፣ social media challenge ኦችን መቀላቀል፣ friend ኦችን invite ማድረግ ወዘተ ማለት ነው። So እያንዳንዱ task ደግሞ simple በሆነ ግን engaging የሆነ መንገድ ነው የተሰራበት መንገድ። So ይሄ ደግሞ ተጫዋቾች easily coin ኦችን accumulate ማድረጋቸውን እንዲያረጋግጥ ታስቦ የተሰራ ነው። በተጨማሪነት W Coin daily እና weekly mission ኦች አሉት። So እነዚህን daily እና weekly mission ኦች በመጨረስ Significant የሆኑ reward ኦችን መጨመር ትችላላችሁ። So ይሄ ደግሞ more continuous participation encourage እንዲደረግ ያደርጋል ማለት ነው። እዛ ላይ ያሉ user ኦች በዕለት በዕለት እንዲጫወቱ ያደርጋቸዋል ማለት ነው። አንዱ unique feature ኡ referral ፕሮግራሙ ነው፣ which እንግዲህ more extra coin ኦችን earn እንድታደረጉ አዳዲስ ተጫዋቾችን ወደ platform ኡ ስታመጡ ማለት ነው። Overall W Coin user friendly interface ከሚባሉ፣ engaging task ኦች ካሏቸው እና effective የሆነ reward system ካላቸው ውስጥ አንዱ ነው። በስተመጨረሻ ላነሳ የምፈልገው ስለ Blum ነው። ብዙዎች በጣም ስለ Blum ያነሳችሁበት ሁነት አለ እና እውነት ለመናገር Blum ን በደንብ ባየውም ደስ ይለኛል። After all በስተመጨረሻ ስላላችሁኝ ያየሁት የነበረው ነገር ግን ወደ Twitter space ኡም ሲሄድ ግን በጣም የጠለቁ ሁነቶችን ነው ያየሁበት እውነት ለመናገር። እና ከትልልቅ influencer ኦችም በጣም ጥሩ እይታ የተሰጠው ሆኖ አግኝቼዋለሁ። ስለዚህ በደንብ እንድትከታተሉት ከምመክራችሁ coin ኦች ውስጥ Blum ን በደንብ ተከታተሉት። Blum እንዳጠቃላይ hybrid cryptocurrency platform ነው። Blum Crypto እንዳጠቃላይ ምንድን ነው ለሚለው ማለት ነው። ያም ደግሞ combine የሚያደርገው more of የሴንትራላይዝድንም የዲሴንትራላይዝድንም ኤክስቼንጆች አድቫንቴጅ በአንድ ላይ እንድንጠቀም የሚያደርገን ነው። So this is what creators of platform እንግዲህ claim እያደረጉ ያሉት ማለት ነው። So ፕሮጀክቱ strong በሆነ የ former የ Binance top manager ኦች እንደነ ማን ነው ቭላዲሚር ስሜርኪስ እና አንድ ግሌብ ኮስታሬቭ የሚባል ሰው እያለ፣ የምስራቅ አውሮፓዎቹ እንደምታውቋቸው ጠንካራ blockchain developer ኦች ናቸው። እነሱ ያሉበት ናቸው። ስመርኪስ እንግዲህ በዋነኝነት የ Blum marketing in charge የሆነበት ስመርኪስ ነው። ኮስታሬቭ ደግሞ የ platform ኡን አጠቃላይ operational activity ዎች የሚመራ ሰው ነው እና ከዛ አንጻር አንድን ፕሮጀክት fundamentally ስትመለከቱ የምትመለከቱት ከጀርባ ያሉትን ሰዎች ስለሆነ Blum እንዴ ብዬ እንድመለከተው ያደረገኝ አንዱ ምክንያትም እንደዚህ የጠነከረ ስም ያላቸው ሰዎች ካሉ further በሂደት ለሚኖሩት እንቅስቃሴዎች አንደኛ በእውቀትም ጥሩ የሆነ ነገርን ስለሚያተርፉልን፣ እዛ ሀገር ስለሚያስቀምጡ ወይም ፕሮጀክቱ ላይ implement ስለሚያደርጉ፣ ሁለተኛ ከተጠያቂነትም አንጻር already እውቅናቸው የሰፋና መግቢያ መውጫቸው የሚታወቅ ግለሰቦች ስለሆኑ ወደ ይሄ foul play ውስጥ የሚገቡበት chance rare መሆኑ፣ I know እንደ ሳም ባንክማን አይነት አይኑን በጨው አጥቦ የሚመጣ አይነ ደረቅ ሊኖር ይችላል በየመሀሉ። ግን አብዛኛው ጊዜ case ኡ ምንድነው? More of ስም ያላቸው ሰዎች አንድን ፕሮጀክት ሲይዙ ወይም በዛ team ውስጥ ሲጠቃለሉ የተሻለ እንደሆነ ይታሰባል። እና Blum currently development stage ላይ ነው እንዳጠቃላይ ሙሉ እንቅስቃሴው ማለት ነው። እንደ አጠቃላይ እንደ ፕሮጀክት ማለት ነው። And those ይሄንን እንቅስቃሴ ወይም ፕሮጀክት join ለማድረግ email address ኣቸውን waitlist አለላቸው። ስለዚህ እዛ ላይ ማድረግ እንደሚችሉ የተገለጸበት እውነት እንዳለ አይቻለሁ። Developer ኦቹ April ላይ mini app for Telegram unveil አድርገዋል። While exchange አጠቃላይ exchange ኡ global presence ኡን በሚሰራበት ጊዜ ደግሞ BP የሚባል native token ም እንትን የቴሌግራም Messenger user ኦች farm እንዲያደርጉ ይሄንን BP የሚባል native token ም አዘጋጅቶላቸዋል ማለት ነው። እና በዋነኝነት creator ኦቹ BP ን launch ለማድረግ እንግዲህ ሲያስቡ as a backing token ነው ያሰቡት ለኤክስቼንጁ ማለት ነው። So ብዙ trading platform ኦች አሉ እንደ market that native token ያላቸው፣ like አሁን Binance BNB እንደምንለው አይነት ብዙ native token ኦች ያሏቸው አሉ። እና Blum ም as well as BP የሚለው token ኡ ከነዚህ similar offering ኦች ጋር አብሮ ለመዛመድ እና ለመሄድ ነው እንትን የሚለው። እንዴት ነው more attention to listing እንትን የሚለው ነው ጥያቄ። So current trend ኡ እንደሚያሳየን ከሆነ እንደዚህ አይነት እንቅስቃሴዎች wave of hype የምንለውን ከ Notcoin ጋር የመጣ trend ኡን ተከትሎ የመጣ እንቅስቃሴ በመጠቀም ነው እንግዲህ አብረው ለማደግ እና የ narrative ን ለመጠቀም እንትን ያሉት ማለት ነው። So እንደ አጠቃላይ የ Blum Crypto review ለመስጠት እውነት ለመናገር እንደ አጠቃላይ platform ኡን ላይ መገኘት ስላለብኝ የተወሰነ ጊዜ ብወስድ እና ነገር ግን ዛሬ ካቀረብኳቸው ፕሮጀክቶች ሁላ ናቲን በግለሰብ ደረጃ ከጠየቃችሁት የትኛው ፕሮጀክት ላይ አይኑን ተከለ ካላችሁኝ ብሉም ላይ ተክያለሁ። Since more ይሄ professional የሆኑ አካሄዶች ስላየሁበት ማለት ነው። Late April ላይ ነው launch የተደረገው mini app ኡ። More than 10 million bot user ኦች attract አድርጓል በዚህ ጊዜ ብቻ። 7 ሚሊዮን አካባቢ community member ኦች አሉት ቴሌግራም ላይ። Thus project more large community of enthusiast ኦችን በጣም shortest possible time በሚባል ጊዜ ውስጥ ነው የሰበሰበው። እንደውም እኔ አይቼው ነበረ። ነገር ግን ትላንትና በውስጥ ስትጠይቁኝ የበለጠ ለማየት ስሞክር ነው oh this much CT ማለት crypto Twitter ላይ እንደዚህ በዚህ ልክ ቦታ ተሰጥቶታል ብዬ ልመለከት የተገደድኩት። እና even አስቀድሜም ተዘጋጅቼበት ስላልነበር እና አሁንም ቀጠሮ እየሰጧችሁ አይደለም፣ አብረን ነው የምናየው ወይም እያየነው ነው፣ still እያወራሁላችሁ ነው። እናንተ ግን further ከዚህም በበለጠ በደንብ አድርጋችሁ ብታነቡበት ደስ ይለኛል። So ብሉም አሪፍ exceptional የሆነ ነገር እንደሚሆን ተስፋ አለኝ። እና በዚህ በቴሌግራም ላይ ያሉ mini app ኦች አንጻር mining or farming ጋር ማለት ነው፣ obviously ከማደጋቸው አንጻር አንዱ እንዳለ ሆኖ ከ exchange ጋር የተያያዘ መሆኑ ደግሞ ወይም ራሱን የቻለ tokenized የሚደረግ exchange platform የመመስረት አላማ ይዞ መነሳቱ ሌላ ትልቅ ያደርገዋል ማለት ነው። ወደ app ኡ easily እንደማይገባ ነው information ኑ ያለኝ። በ invite ነው የምትገቡት። So invitation ከሌላችሁ ችግር የሚሆንበት እውነት ስለሚኖር ማለት ነው። እና ይሄ aspect ብዙ enthusiast ኦችን discourage እንዳደረገ እርግጠኛ ነኝ። So ሌሎች ከኖት ኮይን ጋር ተመሳሳይ የሆኑ ነገሮችን እንዲያዩ እና ብሉምን ትንሽ ያቀዛቀዘው ይሄ ነገር ይመስለኛል። I don't know why they choose this marketing option። On the contrary ግን ሌሎች ደግሞ ይሄንን approach በጣም አሪፍ ነው ብለው የሚያስቡበታል ወይም አሪፍ ነው ብለው የሚያስቡ አሉ፣ which is decentralized የሆነውን የብሉምን nature በደንብ emphasize የሚያደርግ ጉዳይ ነው። እንደውም በጣም ምርጥ ነገር ነው። ሰዎች በየእንትኑ በቃ የተሰባጠረ እንዲሆን ያደርገዋል የሚለው ነው። So once user ኦች ብሉም ውስጥ ከገቡ በኋላ username እና ምናምን set እንዲያደርጉ ከዛ farming እንዲጀምሩ ነው የሚደረገው። Process ኡ ውስጥ በጣም pretty straightforward ነው። በጣም ቀላል ነው። You simply start mining process ኡን start farming ብላችሁ ነው የምትጀምሩት። Every 8 hour ወደ app ኡ login እያደረጋችሁ claim ማለት ነው የሚጠበቅባችሁ። By that time bot ኡ ምን ያደርጋል ማለት ነው? Already mine ያደረገ የሆነ certain amount of ብሉም point ኦች አሉት። ስለዚህ ያንን all mined game coin ኦች ወደ real coin ኦች list ሲደረግ ወደፊት BP ወይም ብሉም ወደ real crypto ይቀየራሉ ማለት ነው። እና እነዚህን BP የምንለውን coin ኡን የበለጠ ብዙ እንድታገኙ ደግሞ opportunity ዎችም ያመቻቸበት feature ኦች ቅድም ብለን እንዳየናቸው አለ። እሱም አንዱ is to play game ነው፣ where user ኦች እነዛ ሲወርዱ ካያችኋቸው አረንጓዴ ነገሮች ውርድ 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 ይላሉ አይደለ? Game ኡ ላይ ብሉምን ካያችሁት ማለት ነው። እነሱን catch ማድረግ ነው እየነካችሁ እንደ game ማለት ነው። በቀን አንዴ five attempt ኦች of 30 seconds ይሰጣችኋል፣ which user ኡ flower ኦቹን catch ለማድረግ ማለት ነው። እና እነዚህ BP ዎች ደግሞ እነዚህ እንትኖች point ኦች convert ይደረጋሉ ወደ BP and deposited ወደ gaming account ኣችሁ deposit ይደረጋሉ ማለት ነው። ይህንን የ daily game ኡን ለመቀላቀል point ኡን user ኦች reward ይሰጣቸዋል። So ከ rewarded point ኦቹ ላይ spent እያደረጋችሁ game ኡን ለመጫወት more opportunity የምታገኙበት ይሆናል ማለት ነው። So in addition ከ game ኡ ሌላ referral program አለው ቅድም እንዳልኳችሁ። ስለዚህ each invite ባገኛችሁ ቁጥር 10% of income ታገኛላችሁ ያስገባችሁትን ሰው አይነት ማለት ነው። Additional BP token ኦች በዚህ ሁነት ይገኛሉ። ሌላ ደግሞ daily task ኦች separate tab ላይ በመሄድ የምታገኙበት አለ። የ BP listing at this point እንግዲህ ብሉም እንደ አጠቃላይ larger የሆነ community ለመመስረት platform ኡ እየሞከረ ያለበት ሁነት ላይ ነው። So forward to the future ስንሄድ Potential የ BP listing እንደሚመጣ መመልከት እንችላለን። Especially ደግሞ በጣም በጣም rapidly እያደገ ካለው የ community ቁጥር አንጻር ማለት ነው። ስለዚህ ከ roadmap ኡ፣ ከፕሮጀክቱ roadmap አንጻር ለማየት እንደሞከርኩት developer ኦቹ invite system ኡን develop ማድረግ እንደሚቀጥሉና even more user ኦችን attract ለማድረግ still ሀሳብ ላይ እንደሆኑ አይቻለው። Before the listing ምናልባት ስለ Blum ማለት ነው፣ እንደ አጠቃላይ ፕላናቸው ውስጥ ከሆነው አንዱ strategic የሆነ partnership ውስጥ መግባት ነው። Including እንግዲህ improving አጠቃላይ ከ Binance Lab ጋር infrastructure ኣቸውን improve ለማድረግ ወይም more ለማጠናከር ማለት ነው። ይሄ ነው እንግዲህ ትልቁ አይኔን የሳበው። Binance Lab ላይ የሚገቡ token ኦች ወደድንም ጠላንም፣ ምናልባት እንደውም የ Binance ትልቅ ጠል እንደሆነ አውቃለሁ። በዚህ አጋጣሚ ግን ብዙ ጊዜ የተመለከትኩት አንድ ሀቅ ምንድን ነው፣ ወደዱም ጠሉም Binance Lab ውስጥ ሲገባ Binance Lab እንደ ራሱ ወይም እንደ አንድ ኢንቨስትመንት እንትን ተሳታፊ ስለሚታሰብ ወይም ለራሳቸው ብለው የሚያደርጓቸው እንቅስቃሴዎች ስለሚኖሩ marketing ኡን በጣም boost ያገኛል። ብዙ ነገሮች boost ያገኛሉ። ከዛ angle አንጻር exposure ያገኛል ወደ market ውስጥ ሲገባ እና እዛው Binance ላይ list ያደርገዋሉ። ከዛ እንደምታያቸው ናቸው። LAI፣ XAI፣ ዣይ ትዝ ካላችሁ በዚህ በቅርቡ እንኳን አንድ አራት አምስት token ኦች ሶስት አራት እጥፍን ሲያሳዩ አይተናል። Especially ከ Binance Lab አሰራር አንጻር ማለት ነው። እና heavily manipulated ም ስለሆነ እንግዲህ ዛሬ 200 ሚሊዮን user surpass አድርጓል Binance እና heavy የሆነ ተጠቃሚ ስላለው ከዛ angle አንጻር እንትን አለው፣ እድል አለው። ሁለተኛ quarter ላይ ነው ብለው በ2024 እንግዲህ platform ኡ አዲስ functionality አመጣለሁ ብሎ ያቀረበው እንደ ፕላን ማለት ነው። ሌላው ከ coin listing ውጭ የ web platform ኡ launch አለው። So በዚህ ዓመት መጨረሻ ላይ expect ይደረጋል። ጊዜ አላችሁ። ስለዚህ Blum ላይ more of በተቻለ ብትንቀሳቀሱ ጊዜ ይኖራችኋል፣ ምንም አይነት ወጪ ስለሌለው ማለት ነው። ስለዚህ እንደ አጠቃላይ ለመጨረስ ያህል እንግዲህ I don't know በምን መንገድ expect አድርጋችሁ ይህንን ፕሮግራም በምን መንገድ እየሰማችሁት እንደሆነ እኔ ተናግሬያለሁ። ለእናንተ ብዬ ነው ይህንን ፕሮግራም እያቀረብኩኝ ያለሁት። ወይም ደግሞ even ማለት እንዴት ነው እግሬን ሰቅዬ በቃ ይህንን ነገር እንደዚህ ነው እንደዚህ አድርጉት ምናምን ምናምን ብዬ ከልቤ ስሜታዊ ሆኜ የምነግራችሁ ነገር አይደለም። ግን information አጥሯችኋል። ስለዚህ ከ information እጥረት አንጻር እኔ በተቻለኝ ያገኘሁትን ቃረሜ ካገኘሁት information ላይ ተነስቼ በተሻለ ጥሩ ጥሩ ስም ያላቸው ግለሰቦች እና በዚህ ዘርፍ ውስጥ እየሰሩ ያሉ ግለሰቦች አንስተዋቸዋል፣ እየሰሯቸው ናቸው ብዬ ያሰብኳቸውን ነው እዚህ ጋር ይዤላችሁ የመጣሁት። የጠበቃችሁት ነገር ከዚህ በተለየ format ከሆነ I don't know, I'm sorry for that። እኔ በተቻለኝ እናንተ ትረዱታላችሁ ብዬ የገመትኩትን ነው፣ ብትሳተፏቸው ችግር የሌለባቸው ብዬ ያሰብኳቸውን token ኦች ነው ወይም ፕሮጀክቶች ነው ያመጣሁት። ስለዚህ ወጪ ስለሌለባቸው እነዚህ token ኦች እንግዲህ እንደ ወንድማዊ ምክር ወስዳችሁ ያንን ሀሳብ እንድትወስዱት ብዬ እንትን እላለሁ። So የመጨረሻ እንደ አጠቃላይ closing thought ኤን እንግዲህ ስናገር አጠቃላይ ይሄ ቴሌግራም based game ኦች unique የሚባል የ entertainment ም ሆነ የ earning potential ይዞ መጥቷል። በተለይ ለዚህ Global South ሆነው ለሶስተኛው ዓለም ማህበረሰብ ክፍል እንደ አዲስ እንግዲህ ሁላችንም በየጓዳችን የምናውቃቸው ታሪኮች አሉና ከዛ እንኳን መነሻ out of nowhere ብር የምናገኝባቸው መንገድ ማግኘታችን አንድ ትልቅ ነገር ነው። እንዲሁም በራሳችን we can maximize earning ኦቻችንን ትክክለኛውን game choose በማድረግ፣ mechanics ኦቹን በማወቅ፣ እንዲሁም active እና engaged በመሆን፣ ከዛ further ደግሞ fundamentally ጥናቶችን በማድረግ፣ እውነት ለመናገር ልክ ኢንቨስትመንት ላይ ወይም crypto investment ላይ እንደምታደርጉት ወይም last time last week ሰኞ ዕለት JP ጋር እንዳወራነው እዛኛው stage ላይ ET ላይ ነፃ ET ላይ እንዳወራነው የ fundamental analysis ጥናት detail ኦች ውስጥ ገብታችሁ የምታውቋቸውም ነገሮች አይደሉም። ስለዚህ gut ኣችሁን ነው የምታምኑት፣ ህሊናችሁ ያላችሁን ወይም ከጀርባው በቃ ጭንቅላታችሁ ውስጥ የመጣውን more የገፋችሁን ነገር ነው። ስለዚህ በዛ ይሄ በማማረጡ ሂደት ሞክሩ፣ እውነት ለመናገር ሞክሩ። More of ግን ደረጃ በደረጃ ብትሰጧቸው፣ even አይታችኋቸው እኮ game ኦቹ ከ graphics ሊሆን ይችላል፣ ከሚመሯቸው ሰዎች ሊሆን ይችላል፣ ከ community ያቸው ብዛት ሊሆን ይችላል፣ ከብዙ ነገር angle የተሻለው የትኛው game ነው ብላችሁ ከራሳችሁ angle አይታችሁ ሞክሯቸው ለማለት እወዳለሁ።
በእኔ በኩል ያለውን እንግዲህ የኔን ሀሳብ በዚህ መልኩ ጨርሻለሁ። ምናልባት further ሌላ መጨመር የምትችሏቸው coin ኦች፣ ፕሮጀክቶች አሉ። ምናልባት ማንሳት ስለፈራው እንጂ Pixel Tap የሚባል አንድ የ pixel art experience አለ እና player ኦች pixel art ኦችን trade create እና trade የሚያደርጉበት game ነው። So የ game ኡ reward ኡ more of ለ creativity ነው እና user ኦቹ ይሄ Pixel Tap token ኦችን እንዲያገኙ የሚያደርግ ነው። So ያ ደግሞ መሸጥ ይቻላል። ሌላ Time Tom Bot አለ። I think Time Tom Bot ን ያያችሁት አልመሰለኝም። Pocket Rocket የሚባል አለ። Wormfare Slap የሚባል አለ። እነሱን እንዳጠቃላይ ብቻ አሪፍ ብዬ የመረጥኳቸውን ማታ ላይ በኋላ ላይ ዛሬ ስራዬ አድርጌ አንድ ጥሩ የትዊተር thread ጽፍላችሁና ከዛ Twitter thread ላይ በመነሳት የራሳችሁን የመጨረሻ ውሳኔዎች በመወሰን ወደ እነዛ game ኦች መግባት ትችላላችሁ ማለት ነው። ዋናው point እዚህ ጋር ማሰብና ማወቅ ያለባችሁ እነዚህ game ኦች ላይ ለመግባት ወይም ለመሳተፍ ምንም አይነት የምትጠየቁት ነገር እስከሌለ ድረስ ቶሎ ብላችሁ መግባትና መሳተፍ ነው። ስለዚህ በእኔ በኩል ጨርሻለሁ። ምናልባት እንደ መጨረሻ thought ግን አጠቃላይ ከዚህ trending እንቅስቃሴ ላይ ካለ የ crypto space ኡ narrative አንጻር አጠቃላይ ያለህን ምክርም አስተያየትም ሀሳብም እየሰራኸውም ስለሆነ በተለያዩ መንገዶች ለልጆችህም ስትሰጣቸው እንዳየሁት ከምትሰጣቸው information ኦችም አንጻር እንግዲህ እኔ እንዳልኩት information ኑን ትርጉም በስለሺ አይነት አድርጌ ከማቅረብ ውጭ የሰራሁት ነገር ስላልሆነ እንደዚህ ነው እንደዚህ ነው ብዬ እንዳንተ ሆኜ መናገር ስለማልችል እስቲ ፕሮግራሙን እንዳጠቃላይ እንደ መዝጊያ የሆነን ዘንድ እስቲ ወንድማዊ ምክር ይሁን ትምህርታዊ ምክር ይሁን አንተ በዚህ ዘርፍ ላይ ልናደርጋቸው የሚገቡንን ብቻ ብለህ እንዳጠቃላይ በቃ ማወቅ ሊኖርባቸው ቢመከሩ ጥሩ ነው ብለህ የምታስበውን ነገር አንተ በለንና መድረኩን እንዝጋው።
Okay፣ እኔ ያው ለራሴ community የነገርኩት ነገር ነው። Airdrop በጣም ጥሩ ነገር ነው። እንዳልከው Global South ውስጥ ላለን ሀገሮች በተለይ like credit card ኖሮን initial crypto wallet ኣችን ውስጥ መክተት ማንችል ሰዎች the ability to have something intrinsic value ያለው ወደ ሌላ ክሪፕቶ ከረንሲዎች ወይም ወደ stable coin ቀይረን የተለያዩ ነገሮችን እንደ መነሻ ገንዘብ ሊሆነን የሚችል፣ ወደ trading ዓለም ለመግባት initial investment ኣችን ሊሆን የሚችሉ ነገሮች ናቸው። ነገር ግን በጣም ብዙ ሰው ሲያደርግ እያየው ያለሁት ግን ከመጀመሪያ airdrop ኦችን share ማድረግ ስጀምር የተናገርኩት ንግግር ጋር የሚጣረስ ነገር፣ do not make your life about airdrops. Not all of them are going to pay off as much as you think. አንዳንዶቹ በእርግጥ you'll get a token። አንዳንድ ጊዜ ግን token ኑ ያለው value ምን ያህል ነው? ለ70 ዓመት አስቀምጣችሁት ካልጨመረ በስተቀር ይሄማ ይሄ ሁላ tap አድርጌ ይሄ ነው የተሰጠኝ value $3 ነው ምናምን የሚባል ነገር እንዳይመጣ። በጣም ብዙ ሰዎችንም ደግሞ አካባቢ ላይ ሰፈሬ ላይ ምናምን ቀኑን ሙሉ ቁጭ ብሎ በቃ ከ Hamster Kombat ለምሳሌ አይወጡም። I think this should be something በቀን አንዴ የተለያዩ የምትወዱትን social media influencer ኦችን page ኣችሁ ዛሬ እስቲ እንትና ምን ለቀቀ ብላችሁ እንደምትከፍቱት ገብታችሁ on each one that you're doing። አሁን እኔ በጣም ብዙዎቹን ነው እየሰራ ያለሁት፣ ምክንያቱም ብዙ token ኑን አሰባስቤ ወደ TON convert አድርጌ ሌላ ሌላ ፕሮጀክቶች አሉ እና እዛ ላይ ለማውጣት እቅድ ስላለኝ ነው። ግን በጣም ብዙ ሰዓታችሁን dedicate አድርጋችሁ ህይወታችሁ ሙሉ airdrop ባይሆን ጥሩ ነው እላለሁ። ከዛ በተጨማሪም ደግሞ እንደ ትልቅ መሰረታዊ ነገር ይሄ ሁላ ለፍታችሁ አግኝታችሁት value ያለው ነገር ሆኖ ቢገኝም እንኳን፣ ማለት አሁን ሁሉም እየሰራችሁ ያላችሁ airdrop ከ Notcoin እጥፍ ድርብ value ኖሮ እንበል፣ ያንን ነገር በአንድ ማታ ማጣት የምትችሉ ማህበረሰቦች እንደሆናችሁ በጣም ታዝቤያለሁ እና ከዚህ በፊት አንስቼዋለሁ። የ email password እና አምስት ስድስት email address ን በተለያየ ጊዜ የሚከፍት ማህበረሰብ password የጠፋብኝ recovery ስል ቁጥሩ እኔ ጋ አይደለም ምናምን እየተባለ like አሁን በ TON space ውስጥ ያለው wallet Tonkeeper ላይ ያለው አንድ አይነት ነው፣ እንደዚህ አድርጉ ብዬ በተናገርኩበት ውይ አሁን gas fee የለኝም ለ Tonkeeper ኡ ደግሞ ምናምን እያለ ሰው አያለው። እና ይሄ በጣም ድርቅ ያሉ ትምህርቶቹን jump እያደረጋችሁት game ኡ ላይ እንዴት እንትን ነው okay ሰራችሁት፣ አመጣችሁት። ከዛ በኋላ ደግሞ ሳታስቡት ስልካችሁ ተሰረቀ። ምን ልታደርጉ ነው? መለሳችሁ ያንን coin whatever digital asset you had እዛ wallet ውስጥ is gone forever። አይደለም JP ወይም ናቲ ዱሮቭ ጋር ደውላችሁ ጀለስ wallet ኡን እኮ በቃ ስልኬ ስለተሰረቀ lose አደረኩት እስቲ reactivate አድርግልኝ ብትሉ ቢፈልግም best friend ኣችሁ ቢሆን አብሮ አደጋችሁ ሾላ ላይ አንድ ላይ አድጋችሁ ቢሆን he can do it for you አያደርገውም። መሰረታዊ ቴክኖሎጂውን understand ሳታደርጉ በጣም crypto ላይ invested እየሆናችሁ ነው፣ ሰዓታችሁን እያወጣችሁ ነው። ግን ያ crypto የምታስቀምጡበትን ቋጥ እንኳን እንዴት operate እንደሚያደርግ understand እንደማታደርጉ ለማድረግም ደግሞ 20፣ 30፣ 70 ደቂቃም እንኳን ቢሆን dedicate ለማድረግ ፈቃደኛ እንዳልሆናችሁ እያያችሁ ነው። ያው አውቀዋለሁ፣ 4 ዓመት content create አድርጌያለሁ። JP አስበላኝ መፈከር ይዞ ቦሌ ላይ በቅርብ ጊዜ በሞንታርቦ ምናምን አየዋለሁ፣ አውቀዋለሁ። እኔ ግን ቪዲዮችን ማልደልታቸው አንደኛው ምክንያት ነው። ተናግሬያለሁ እያልኩኝ እየዘፈንኩ እወጣለሁ። So if you're going to ይህን ያህል ሰዓት invest የምታደርጉ ከሆነ invest እያደረጋችሁበት ያለው ecosystem እንዴት እንደሚሰራ understand ለማድረግ እንደው ከ tap ኡን እስቲ አንድ ቀን እረፍት ስጡትና ነገ ሁላችሁም ሁሉንም airdrop ኦችን ገብታችሁ claim ም tap ምንም ነገር አታርጉ። ነገ አንድ ቀን ይሄ ሁላ ሳምንታቶች ቀኑ ሙሉ የተለያየ airdrop ውስጥ እየገባ ሰው check እያደረገ ምናምንም ነው። እስቲ ረፍት ስጡትና ነገ እንዴት ነው wallet የሚሰራው፣ bridging እንዴት ነው የሚሰራው፣ mnemonic phrase ን እንዴት ነው store መደረግ ያለበት? ወረቀት ላይ ጽፋችሁ ከሆነ እና wallet ውስጥ ካደረጋችሁ ያው ስትዘረፉ hang ከሆነ wallet ኡንም ይወስደዋል። ስለዚህ ያቺ ትንሽ የማስታወሻ ደብተር ላይ ከጻፋችሁ እሱም ይጠፋል። It has to be in a place that like maybe በጣም $2,000, $3, $4,000 ያለበት wallet ከሆነ ብረት ላይ engrave ማስደረግ ነው የሚመከረው። ምክንያቱም ያ ቃል እስካለ ድረስ እንዳለ እናንተ ያላችሁ ኮምፒውተራችሁ ሁሉም ነገራችሁ ቢጠፋ ያንን wallet recover ማድረግ ትችላላችሁ። የትም ዓለም ላይ ሆናችሁ እነዛን 24 ቃል ወይ 12 ቃል እንደ blockchain ኑ በመያዝ ብቻ ማለት ነው። ግን ያንን ነገር importance ሳይሰጠው attention ሳይሰጠው ብዙ ነገር ወደፊት እንደዚህ excitement ኣችሁ level ወዲያው crash down ሲያደርግ እየታየኝ ነው። አላቅም፣ እንደ ጠንቋይ አያረገኝም። ግን ከእናንተ ጋር በ content ማቅረብ እና ሂሳችሁን በመስማት በ4 ዓመት ውስጥ የለመድኩት ነገር ምንድን ነው? እቺ አቅጣጫ እቺ ጊዜያዊ ደስታ መጨረሻዋ አላማረችኝም። Personally የምትጠቀሙትና ጊዜያችሁን invest እያደረጋችሁበት ያለውን ቴክኖሎጂ መጀመሪያ ጽንሳዊ ሀሳቡና አመሰራረቱ አሰራሩን understand ለማድረግ ለ game ኦቹ የምትሰጡትን ያህል time ለመሰረታዊ information ለመያዝ ጊዜ ስጡት። ይህንን ከክፋት አይደለም፣ view ጎሎኝ አይደለም፣ ሌላ ነገር አይደለም። በኋላ ላይ ስታለቅሱ አብራችሁ ቁጭ ብዬ ማልቀስ ስላልፈለግኩ ይሄ ነገር ብትረዱኝና ሁሉም ጓደኞቻችሁ ይሄ ተመሳሳይ ነገር ላይ እየተሳተፉ ያሉት ጓደኞቻችሁ ራሱ ይሄንን ምክር በደንብ ጮክ ብላችሁ በሞንታርቦ የመፈከሩን ሞንታርቦ አምጥታችሁ ቀድማችሁ እዚህ ጋር ብትነግሯቸው፣ እስቲ ጠይቋቸው። Wallet mnemonic phrase ምንድን ነው? Seed phrase ምንድን ነው ብላችሁ ጠይቁና መመለስ ካልቻለ ምቱት እንኳን ባለንም የሆነ ሳቁበት እና ከዛ በኋላ አንተ በቃ ይሄ ሁላ ሰዓት እንትን ብለህ ልትበላ አልሰማህም እንዴ ምናምን ብላችሁ የኔ ቪዲዮ share አታርጉ፣ ራሳችሁ አስተምሩት። This is all I can say because እኔ እንደ አንድ ቢትኮይን ባለቤት የነበርኩ እና ያጣው ሰው ቢትኮይን ሲነሳ አሁን አንዳንድ ጊዜ ያቀረኛል በዛ ምክንያት እና እኔ ያለቀስኩትም የተናደድኩትም ያህል እናንተ ባትናደዱ ደስ ይለኛል። በቃ this is my biggest advice to you. Understand what you are investing in.
እሺ፣ ጄ በጣም በጣም እናመሰግናለን። I hope ጄ እንዳለው ነው፣ ማለት I know በጣም ሁላ የኔ ይሄ ቃል ሊሰለቻችሁ ይችላል፣ ግን በቃ ብቸኛው መልስ ስለሆነ ነው። እኔ personally ሌላ መልስ ስለማላቅ ነው። ሌላ መልስ የሚያውቅ ሰው መልሱን ነግሯችሁ ከሆነ I don't know። ግን እኔ ባየሁት መንገድ፣ ባየሁት ስላችሁ ከስሬም በደንብ አይቼዋለሁ። ማለት literally አፈር ድሜ ግጬ አይቼዋለሁ። Value ብዬ የምሰጣቸውን፣ ከቤተሰብ ጋር ገና በልጅነት ያጣሉኝን፣ በብዙ በህይወት ውጣ ውረድ ውስጥ ብዙ በቃ failure ውስጥ ገባው፣ ተስፋ ቆረጥኩ ምናምን እንድል የሚያስብሉ ብዙ ጉዳዮች ውስጥ ገብቻለሁ። ያንን የሆንኩት ያለ እውቀት በተራመድኩባቸው ጊዜያት ነው። እውቀት ላይ ስመሰረት፣ logic ላይ base ሳደርግ፣ ምክንያት ላይ በምክንያት back ስደረግ የማደርገውን ማወቅ ጀመርኩ። ስለዚህ ስከስርም it's part of the game የሚለውን መረዳት ጀመርኩ። Otherwise ግን part of the game መሆኑን ያልተረዳ trader ዝም ብሎ በከሰረ ቁጥር only chance ያለው revenge trading ማድረግ ነው። በ revenge መልሼ ያንን ብር አገኛለሁ ማለት ነው። Unfortunately ደግሞ ባለፈው እንዳልኳችሁ እኛ የሶስትና አራተኛ ክፍል ተማሪዎች ነን። System ውስጥ እንዳለ system ኡን ያዋቀሩ፣ የመሰረቱ፣ ያቆሙ ሰዎች ደግሞ they're PhD holders፣ በ space ኡ ላይ ለአመታት በጣም ብዙ እንትኖችን ቀመሮችን ሲቀምሩ የኖሩ ናቸው። ስለዚህ ከዛ አንጻር አንደኛ ከነሱ ጋር ከሚኖራችሁ ውድድር፣ ሌላው ደግሞ በጣም የምታሳዝኑኝ እንደ ግለሰብ እኔ አንድ አበሻ ሆኜ የምር ከልቤ እዚህ ጋር ጉሮሬ እስኪነቃ የማወራው፣ በቃ ጉሮሬ እስኪደርቅ የምለፈልፈው አንዱ ትልቁ problem information ኑን እና እውቀቱ የትም ተንሰራፍቶ ባለበት ሁነት ራሳችሁን ገንብታችሁ ውሳኔዎችን በራሳችሁ ማድረግ በምትችሉበት ሁነት ማንም ሰው መጥቶ እንዲጫወትባችሁ እያደረጋችሁ ክፍተት መስጠታችሁ ነው ትልቁ problem። እኔንም እኮ question ማድረግ አለባችሁ፣ ጄፒንም መጠየቅ አለባችሁ። ዝም ብለን ስላልን አይደለም፣ ለምንድን ነው ያሉት ብላችሁ መጠየቅ ያስፈልጋል። እኛ ስላልን ብቻ እኛ ገደል ስለገባን መግባት የለባችሁም። What if እኔ ሸዋጃችሁ ሰው ብሆንስ፣ ሌላ ነገር ቀምሬ እናንተን ለማክሰር አስቤ ቢሆንስ? You see፣ የማወራው ነገር እውነት መሆን አለመሆኑን እኮ ዞር ብላችሁ መመልከት ያስፈልጋል። Cross check ማድረግ ያስፈልጋል። Just እንግሊዝኛ ስለቀላቀልኩኝ ብቻ ናቲ አዋቂ ነው ማለት ትክክል አይደለም። እባካችሁ እኔ አጠገቤ እንዳለ እንደ እናቴ ልጅ እንደ ወንድሜ ስለማስባችሁ ስለማዝንላችሁ ይህንን እምላችሁ። እኔንም መጠየቅ ካለባችሁ፣ confront ማድረግ ካለባችሁ every time የገባ ሽምደዳ አታርጉት። Relax አድርጉ፣ ፈታ በሉ። Space ኡ ላይ ይገኛል። Hype ኡን ለሚፈጥሩ፣ buzz ኡን የሚፈጥሩ፣ ይሄ ሆይ ሆይታውን እንደዚህ ነው እንደዚህ ነው የሚሉት it's only and only for their own sake፣ የእነሱን የሆነ አገልግሎት፣ የሆነ service ወይ signal ኣቸውን ወይ ትምህርታቸውን ወይ ምናምን እንድታገኙ ነው። ገብቷችኋል አይደል? ስለዚህ እንድታገኙ ስላችሁ እነሱን ጠቅማችሁ ማለት ነው። Whether መጨረሻ ላይ እናንተ successful ሁኑ አትሁኑ they don't care፣ አያገባቸውም። ሁሉም የትኛውም arena ላይ ያለ በትልልቅ ደረጃ ያሉትንም ነው የምላችሁ። ስለዚህ ለራሳችሁ ያላችሁ ራሳችሁ ናችሁ። እሱን አስቡበት። ከዛ ደግሞ እንደዚህ አይነት trend ኦች ላይ ስትመጡ ልፋት እንዳለው፣ ላይሆን እንደሚችል፣ ነገር ግን ይሄ ላይሆን የሚችልበት የሚለውን probability ግን መለያችሁ ትልቁ part ትምህርትና ትምህርት መሆኑን። ትምህርት ስላችሁ ግዴታውን ደብተርና ወረቀት ገዝታችሁ ምናምን ምናምን አይደለም። Experience፣ through experience game በመጫወቱ ሂደት ምን አይነት game ኦች ናቸው ትክክለኛ የ graphics outfit የሚኖራቸው ምናምን ምናምን ብዙ ነገር ነገ potential ስለመኖሩ ራሱ የምታውቁባቸው ብዙ ነገሮች ይኖራሉ። እሱን አድርጉ። እንደ አጠቃላይ ምናልባት አሁን ስጨርስ ስወጣ ልትጠቀሙባቸው የምትችሉ fundamental analysis ን በማድረግ ሂደት በደንብ in detail በ crypto space ኡ ላይ በቃ ግዴታ እየተጠቀማችሁ study ዎችን research ኦችን ማድረግ የሚገባችሁ የተለያዩ crypto space ኡ ላይ በነፃ የምትጠቀሙባቸው በጣም የበዙ ግብአቶች አሉ። እነሱን እንደ ግዴታ ወስዳችሁ መጠቀም ያስፈልጋል። አብዛኛዎቻችሁ እንደተመለከትኩት information ጠባቂ ሆናችሁን ያገኘኋችሁ እና information ጠባቂ መሆን አዎ ናቲ አሰባስቦ ለራሱ የሰበሰበውን information ጄፒ ሊሰጣችሁ ይችላል። ነገር ግን ካልተመቻቸው ላሽ ነው የሚሏችሁ obviously አይደለ? ስለዚህ እናንተ ያቺ ቅጽበት ስትመጣ፣ ያቺ ላሽ መባያ ሰዓት ወይም ያቺ ናቲ የራሱን ስራ ወይም የራሱን ጊዜ ወደ ራሱ ስራ ዞር ሲል እናንተ ባዶ በምትቀሩበት ሰዓት ከየት ላምጣ የሚለውን ነገር መመለስ የምትችሉት just know how to ይሄ አሳ ጉላሹን እንዴት እንደሚጠበስ ምናምን ቶሎ ቶሎ መማር። ስለዚህ እነሱን ግብአቶች አሁን ልክላችኋለሁ። Even አሁን እያወራሁኝም እሱን እየፈለግኩት ነው። በተረፈ አብራችሁኝ ስለቆያችሁ በጣም በጣም አመሰግናለሁ። ከአሁን በኋላ ምናልባት እዚህም ጋር የ Crypto Talk ET ቤተሰቦችም ካላችሁ more of ከጄፒ ጋር collab አድርጌ ብዙ እንቅስቃሴዎቼን፣ honestly speaking ደግሞ የጄፒ በጣምም ስለደከመበት marketing ም ላይ በጣም powerful ስለሆነ፣ አብዛኛዎቻችሁ እንደምታውቁትም በጣም heavy number of ልጆች ስለምትመጡ አብዛኛውን class ኦቼን ጄፒ ጋር እሰጣለሁ። So በምሰጥበት ጊዜ እዚህ እኛ community ላይ ያላችሁ ልጆች ያው share ሳደርግላችሁ ወደዛ መምጣታችሁ እንዳትረሱ። በዛውም የጄፒን ቤተሰብ ተቀላቀሉ። Which is በጣም powerful የሆነ group ነው ያላቸው። ጥሩ community ነው። ስለዚህ እርስ በርስ የምትጠያየቁበት፣ እርስ በርስ የምትተባበሩበትን synergy ፍጠሩ። Energy ያችሁ more positive ይሁን። እርስ በርስ በመደጋገፍ ላይ፣ እርስ በርስ በመከባበር ላይ የተማከለ ይሁን። በጣም እንደለፈለፍኩባችሁ ስለገመትኩኝ let's just እዚች ጋር ፕሮግራማችንን እናቋርጠው፣ እንዝጋው። So ሰኞ ደግሞ በአዲስና በሌላ ፕሮግራም እንገናኛለን። በዚሁ አጋጣሚ ከጄፒ ጋር በጣም ጥሩ የሆነ እንግዲህ በደንብ cook እናድርገውና በይፋ እናሳውቃችኋለን። ግን በጣም የሚጠቅማችሁን ጥሩ ነገር ይዘንላችሁ እየመጣን እንደሆነ ከዚሁ ከወዲሁ ማሳወቅ እፈልጋለሁ። እንደሚታወቀው ሁለታችንም በነፃ ነው ህዝባችንን ማገልገል የምንፈልገው። ስለዚህ በነፃ ነው። So እናንተ ራሳችሁን ብቻ እንድታዘጋጁና ለመማር ራሳችሁን ለመቀየር ዝግጁ ሁኑ። More of እቺ short term ትንሽ ብሯን ከመልቀም ይልቅ ወይም ለመልቀም ከማሰብ ይልቅ in the long run የሚኖረን እሳቤ አስቡት። በተረፈ ሁላችሁንም በጣም ነው የምወዳችሁ። ጄፒዬ በጣም በጣም አመሰግናለሁ። ለ2 ሰዓት ከምናምን አብረህን እንግዲህ ጊዜህን ሰውተህ እውቀትህን ለማካፈል እዚህ ድረስ ተገኝተህልናል። በጣም thank you ወንድሜ። ሁላችሁንም በጣም አመሰግናለሁ። መልካም አዳር ለሁላችሁም። እንግዲህ
Thank you ናትዬ፣ ሁላችሁም ስለመጣችሁም thank you። መልካም ምሽት።
እሺ guys፣ ሰኞ እንገናኝ። በቃ ሰኞ ነጻ apps ላይ የምናወራውን information አስቀድሜ ማስታወቂያ ነግራችሁና እንወያያለን። ሰላም።